ይሰማል አሁን?
አድነው መጣ። የጠየኩ ጥያቄ አንድ ጥያቄ ነው የጠየኩ።
ቆይ አንዴ ግን ወሂድ ኩኩ ግን ደስ አይልም እውነት ለመናገር።
መልስ ነው። ጥያቄ ጥያቄ Okay አድነው በቃ ከዚህ በኋላ የመጨረሻ chance ነው የምሰጥህ።
እሺ እኮ
የጠየኩህን ጥያቄ ቀጥታ የማትመልስ ከሆነ
Primary source አልኩ የለም። Primary source እንደዚህ የለም።
በቃ ሂድ።
እኔም
በቃ secondary source።
Internal text ኡን ብቻ ነው ያልኩት። ከ text ኡ ብቻ የሰጠሁት።
የጠየኩህን ጥያቄ መልስ። ይኸውልህ ማትመልስ ከሆነ አንግባባም። የመጀመሪያ source፣ ሁለተኛ source፣ ሶስተኛ source አምጣ።
የለኝም። አይ እኔ አላምጣም።
አንደኛው ክፍለ ዘመን፣ ሁለተኛው ክፍለ ዘመን፣ ሶስተኛ ክፍለ ዘመን።
እሺ የለም፣ ማምጣት አልችልም።
የለም በቃ ጨርሻለሁ። አንድ ጥያቄ ጠይቅና ትወርዳለህ።
እሺ ልጠይቅ ነኝ።
አዎ አንድ ጥያቄ ጠይቅ፣ አንድ ጥያቄ ብቻ።
እሺ ማለት በ Islamic ልጠይቅ የሆነ ጀነራል ነገር ነው።
በፈለከው ነገር አንድ ጥያቄ ብቻ፣ አንድ ጥያቄ ብቻ፣ አንድ ጥያቄ ብቻ።
እሺ የሆነ ማለት በእናንተ እምነት ይቺ የቅርቢቷ አየት የጨዋታ እንጂ ድል አይደለችም ብሎ ይናገራል እና ይሄን ዓለም በቃ ለከንቱ ነው የፈጠረው ማለት ነው። ማለት የሆነ ለመፈተኛ መፍጠሩ ራሱ ስታስበው እንዴት ነው የፈጣሪን fairness ይሰማሃል? በእናንተ የእናንተ አምላክ fair እንደሆነ እንግዲህ አሁን ዓለም ያለፈበትን ሁኔታ ታውቃለህ እና ምን ትላለህ በዚህ ጉዳይ? በጣም ያረካል። ይሄን እቅዱን ስታስበው ማለት ነው፣ የአምላክን እቅድ ስታስብ በእናንተ ማለት ነው።
Okay ምንም ችግር የለውም። ጥሩ ጥያቄ ጠየቀው። ለጊዜው ነው የተፈጠረው ማለት ጊዜያዊ ነገሮች የተፈጠሩ ነገሮች አሉ። እንስሳት ለጊዜው ነው የተፈጠሩት ወይስ ለዘላለም ነው የተፈጠሩት?
ምን እንደ መጽሐፍ ቅዱስ?
እንስሳት የተፈጠሩት ለዘላለም ነው ወይስ? አዎ በፈለከው።
No፣ እኔ አትጠይቀኝ እንጂ አንተ መመለስ ያለብህ። እኔን እኮ ጠይቀኝ አልከኝ እንጂ እኔን ተው እኮ አንተ ነህ መመለስ እኔ Generally አንተ ነው የምልህ።
እኮ እሱን ነው እኮ የምልህ እኮ። አዎ ለጊዜ ነው የተፈጠረው። Okay እንደዛ ከሆነ መልስ ሰጥና ትወርዳለህ ማለት ነው። Okay አዎ ለጊዜ ነው የተፈጠሩት። አዎ እዚህ ዓለም ላይ ሱረቱ በቀራ ጥያቄ ጠየቅ፣ መልስ ነው የምፈልገው ወይስ ማብራሪያ ነው የምፈልገው?
ማለት በመጀመሪያ ራሱ እሺ ዱረድ በቃ እያጨናነከኝ ነው። እንደዚህ አይነት
ነው እያጨናነኩ ሳይሆን ጥያቄ ጠየቅ፣ ማብራሪያውን ልስጥ።
መልስ ነው የፈለግኩት እኮ።
በጥያቄ መልክ ልመልስልህ የፈለግኩት discuss እንድታደርግ ስለፈለግኩኝ ነው። አይ ካልክ መልሱን እሰጥሃለሁ። ሱረቱ በቀራ ምዕራፍ 2 ቁጥር 29 ላይ በምድር ያለው ሁሉ ለእናንተ የፈጠረ ነው ይላል። Mineral ኦችም plant ም animal ም ለሰው ልጆች ናቸው የተፈጠሩት። ይቺ ዓለምም ስትፈጠር የተፈጠረው ጊዜያዊ ነው። ራሱ ጊዜያዊ ሆኖ Big Bang ምንድን ነው ምን ያደርጋል? Big crunch ያደርጋል የሆነ ሰዓት ላይ ተመልሶ ደግሞ ያንን ደግሞ አዲስ ሰማይና አዲስ ምድር አድርጎ ያመጣዋል ራሱ ማለት ነው። ለከንቱ አልፈጠረውም፣ ለከንቱ አልፈጠርንም ብሏል። ዓላማ አለው። እኛ እንድንኖር ነው ራሱ ዓላማ አድርጎ የፈጠረው ማለት ነው። ስለዚህ አላህ ሰዎችን አመጣቸው፣ እዚህ ምድር ላይ ይኖራሉ፣ ይሞታሉ። ከሞቱ በኋላ ይቀሰቀሳሉ። ከተቀሰቀሱ በኋላ ደግሞ ፍርድ የሚባል አለ፣ ጀነትና ጀሃነም የሚባል ነገር አለ። ይሄ ነው ትምህርታችን፣ logical ነው። ይኸው መለስኩልህ።
በቃ እሺ። ግን ይሄ ባጭሩ intentionally የሆነ ከመጀመሪያ ለፈተና ማዘጋጀት ማለት ትንሽ ይከብዳል ብዬ ስለማሰብ ነው። እሺ አመሰግናለሁ። በቃ እሺ።
Okay አንድ ጥያቄ ልጠይቅህ እኔ እዚሁ ላይ እንዲገባ እዚሁ ላይ።
እሺ አንተ እሺ።
አዳምና ሔዋን አንድ ነገር ፈተና ፈተና የሚባለው ምንድን ነው? ንገረኝ እስቲ።
አንድ ነገር
ፈተና የሚባለው ነገር ምንድን ነው? ፈተና አሁን ለምሳሌ ትምህርት ቤት ሄደህ ስትፈተን አንድ ነገር ይህንን አታድርግ ይህን አድርግ ምናምን ብሎ ምርጫ ይሰጥሃል። በዛ መሰረት በምርጫው መሰረት አንተ የማታውቀውን ነገር ስትሞክርና ስትሰራ ያ ነገር ፈተና ይባላል አይደል?
አዎ እንትን ነው አንብበህ አጥንተህ ምናምን ትፈተናለህ።
Okay አዳምና ሔዋን Okay ጥሩ።
የምታውቅ ታውቃለህ በትምህርት በትምህርት ቤት ማለት ነው።
አዎ አዳምና ሔዋን አዎ አዳምና ሔዋን ፈተናውን ሲሰጣቸው ፈተናውን ይህንን አትብሉ ይህንን ብሉ ሲላቸው ፈተና አይደለም እሱ ነገር?
አዎ አንድ ባይዘ ህጉ የመጣው እኮ ሊጠብቃቸው ነው። በነገራችን ላይ በጣም እኮ የሚያስገርመው ክርስትና እኮ
No no አይ ፈተና አይደለም ወይ ነው የምልህ። ይሄ ነገር ፈተና አይደለም ወይ? ይሄን አትብሉ ይሄን ብሉ የሚለው ነገር ምርጫ No no አይ ምርጫ እኮ ፈተና ማለት ምርጫ ነው አይደል?
ለፈተና ብሏል ያወጣው ፈተና ፈተና አይደለም።
ፈተና ሌላ ትርጉም ካለው ትነግረኛለህ። ፈተና ሌላ ትርጉም ካለው ትነግረኛለህ።
ፈተና ማለት እንትን ነው።
ምርጫ ተሰጥቶ ምርጫ ተሰጥቶ ያንን ነገር ወይ ታልፋለህ ወይ ትወድቃለህ። ፈተና ማለት እሱ ነው። አዳምና ሔዋን የመውደቅም ያለመውደቅም chance አልነበራቸውም።
ነበራቸው።
ስለዚህ ለፈተና አይደለም የተፈጠሩት መጀመሪያ ሲፈጠሩ?
አይደለም። ህጉ ሲጀመር ለምን ሰጣቸው?
ፈተና ከሌለ ዛፉን ለምንድን ነው ያስቀመጠው?
ህጉን ለምን ሰጣቸው?
አዎ ዛፉን እኮ ፈተና ነው።
ህጉን ለምን ሰጣቸው? ህጉን ለምን ሰጣቸው?
ህጉ ራሱ ፈተና ነው እኮ፣ ፈተና ነው።
ህጉን ለምን ሰጣቸው? ኧረ አይደለም፣ ኧረ አይደለም።
ፈተና ካልሆነ ምንድን ነው? ይሄን አታድርግ መውደቅን ነው አለመውደቅም የሚችሉበት ነገር ፈተና ካልሆነ ንገረኝ፣ ሌላ ነገር።
ከእባቡ ሊጠብቃቸው እነሱ አእምሮ አላቸው፣ አእምሮ አላቸው አይደለም? አእምሮ አላቸው አይደለም?
Okay፣ ፈተናውን እንደሚወድቁ አያውቅም።
ያስማ
ያንን ነገር ዛፉን እንደሚበሉ አያውቅም ቀድሞ?
እንዴ እሱማ የእነሱ የራሳቸው እንትን ነው፣ የራሳቸው የአእምሮ እንትን ይጠቀሙታል።
አያውቅም ወይ? አያውቅም? ያውቃል።
ያውቃል።
ያውቃል። Okay፣ እነሱ መልካምና ክፉን ያውቃሉ። ይሄ ነገር ክፉ ነው፣ ይሄ ነገር መልካም ነው የሚለውን ያውቃሉ። ማመዛዘን ይችላሉ።
እንዴ ባያውቁ ታዲያ እንዴት ነው እንትን የሚሉት? አእምሮ አላቸው።
መልካምና ክፉን ያወቁት መቼ ነው? ዛፉን ሲበሉ ነው ወይስ ከመብላታቸው በፊት ያውቁ ነበር?
Okay፣ መልካምና ክፉ የሚለው እኮ ይሄ አሁን ከተበላ በኋላ ያለው አመፅ ነው እንጂ የራሱ ይሄ knowing እና አያውቁም። ይሄ መሀይም ነበር ማለት እኮ አይደለም።
Knowing ነው፣ knowing ነው የሚለው።
ባጭሩ የሆነ ነገር
እንግሊዝኛው አይተህ ከሆነ knowing ነው የሚለው።
ገባኝ።
መልካምና ክፉ
ቃል አይደለም የተረገመ ዓለም ውስጥ
Knowing ነው የሚለው። የራስን ትርጉም አትስጠኝ። አይ የራስን ትርጉም አትስጥ። ራሱ ማለት አይኖቻቸው ምን አለ ይላል።
ከቃላት በስተጀርባ ያለ እንትን
ሲበሉ ሲበሉ አይኖቻቸው ምን አለ ይላል።
ተከፈተ።
ምን ነበር አይኖቻቸው? እውር ነበሩ?
እና አይደለም፣ ከዛ በፊት አይታዩም እንዴ? እቺ አጥንት ከአጥንት ብለው አልተያዩም እንዴ? መንፈስ የተቀደሰ ህይወት ውስጥ ነበሩ ማለት እኮ ነው ነገርየው።
እስቲ ማስረጃ ስጠኝ እንደዛ።
ይኸው ለምሳሌ አልኩክ፣ ኢየሱስ ምን አለ መሰለህ?
No፣ አሁን ዘፍጥረት ላይ ማስረጃ ስጠኝ።
ስለ ባልና ስለ ባልና ሚስት ሲያወራ
No፣ ስለ ባልና አይደለም፣ ስለ አዳምና ስለ ሔዋን ነው የጠየቅኩ። አዳምና ሔዋን ከመብላታቸው አይተፋፈሩም ነበር ማለት ይተያዩ እኮ ይተያዩ ነበር ማለት ነው ወይ?
አይተፋፈሩም ነበር እንትን ያለው ብያለሁ። አይተፋፈሩ መተፋፈር እኮ negative ነገር እኮ ነው። መተፋፈር እኮ negative ነገር እኮ ነው።
Okay እኮ ምንድን ነው አይኖቻቸው ተከፈተ የሚለው ምንን ነው?
ወደ አመፅ ዓለም ገቡ ነዋ። ይሄ አወቁ እኮ ነው፣ እውቀት አገኙ እኮ ነው።
እኮ የት አለ? እስቲ አይኖቻቸው ተከፈተ ማለት ወደ አመጻቸው ማለት ምን መሆኑ ማስረጃ ስጠኝ።
ከዛ በኋላ ያሳዩት ባህሪ ነው። በሱ መሰረት ነው ይሄን ያልኩት። ከዛ በኋላ ያሳዩት ባህሪ
እኮ የት አለ እኮ ነው የምልህ። አይ አይኖቻቸው ተከፈተ ማለት አመፅን መታየት ነው ምናምን የሚለው ነገር እስቲ ማስረጃ የቱ ጋር ነው ያለው? አሁን እኮ የራስህን ትርጉም ነው የምትሰጠው። ትርጉም ከኪስ እኮ የት አለ?
የኔ አይደለም። ቆይ ቦታው አይደለም።
አይኖቻቸው ተከፈተ ሲል የተብራራበትን ጥቅስ ስጠኝ።
ይኸው እየነገርኩህ እኮ ነው። መጀመሪያ ከአምላካቸው ጋር በትክክል እንትን ይሉ ነበር። በኋላ ግን አይናቸው ሲከፈት
ስጠኝ ነው ያልኩህ። ጥቅስ ስጠኝ ነው ያልኩህ። አሁን የራስህን ማብራሪያ አይደለም፣ ጥቅስ ስጠኝ ነው ያልኩህ። በጥቅስ መሰረት እናድርግና አይኖቻቸው
ይኸው እየነገርኩህ ይኸው ሰጠሁህ እኮ መሰለኝ፣ ሰጠሁህ እኮ።
አይኖቻቸው ተከፈተ ማለት ይሄ ነው።
ይኸው ሰጠሁህ።
አይኖቻቸው ከዛ በፊት የታወረው ሲዘጋስ ምን ነበረ?
ከተከፈተ በኋላ የሚያሳዩት ባህሪ ከተከፈተ በኋላ ያሳዩት ባህሪ
ሲዘጋ ምን ነበረ እኮ? ጥቅስ ስጠኛ፣ ጥቅስ ስጠኝና አብራራ። ጥቅስ ስጠኝ ንገረኝ።
ሲዘጋማ መልካም እንደሆነ አየ እንዳለው ያንን life እየኖሩ እኮ ነው። መልካም እንደሆነ አየ አይልም?
አይደለም።
ሲጀምር
ሲዘጋ መልካም life ነው፣ ሲከፈት ደግሞ መጥፎ life ነው የሚለው የቱ ጋር ነው ያለው ጥቅስ?
Okay፣ ቃል direct ቃል በቃል እንትን የለውም። ቃል በቃል እንትን አልችልም።
በቃ ስለዚህ ከራስ ብቻ ነው።
ግን ግን መልካም እንደሆነ አየ ይላል።
በቃ እናመሰግናለን።
ግን
እና አይ እናመሰግናለን። እሱ ሌላ ጥቅስ ነው። መልካም እንደሆነ አየ የሚለው ሁሉንም ነው፣ እንስሳትንም ነው ምናምን። ግን እንስሳት ጋር የነበረው ነገር ግን መበላላት የሚባለው ነገር
እኮ ሁሉንም እኮ ሁሉንም እኮ ሁሉንም፣ አዎ ሁሉንም ሁሉንም
So መበላላት የሚባለው ነገር እነሱ ጋር እንስሳት ጋር ነበር። እኔ የጠየኩህ ጥያቄ አይኖቻቸው ተከፈተ ሲል ከዛ በፊት እውር ነበሩ ወይ ስልህ አይደለም አልክ። Okay ከሆነ የምን አይነት አይኖቻቸው ነው ሲባል የውስጥ አይኖቻቸው ከሆነ የተከፈተ በመብላታቸው እኮ ከዛ በፊት አያውቁም ነበር ማለት ነው።
ማወቅ ማወቅ ማወቅ
አያውቁም። ለምሳሌ አንድ ህፃን ልጅን ቆይ እኮ አልተብራራማ።
ምንድነው የማያውቁት ነው እኮ፣ ምንድነው የማያውቁት? ምንድነው የማያውቁት?
እሱ ያንተ ነው፣ አንተ ነው የምትሰጠኝ እኮ አድ ነው። አንድ ህፃን ልጅን ቆይ ቆይ እኩል አታውራ፣ አትደራረብ።
እኔ አይደለሁም። ያው character እኮ ታይቷል እኮ። እሺ
እንደ ጠጅ ቤት፣ ጠጅ ቤት የሚኖር ሰው ነው፣ ጠጅ ቤት ያደገ ሰው ነው ዝም ብሎ አፍላፍ ዝም ብሎ የሚደራረበው። አንድ ህፃን ልጅን እሳት አለ፣ ይሄ ነገር እፉ ነው እያልክ ትነግረዋለህ። ለምን? መልካምና ክፉን ስለማያውቅ ማለት ነው። ከዛ በኋላ ሁል ጊዜ ትጠብቀዋለህ። ለምን አያውቅም? ምንም የሚያውቀው ነገር የለም። መልካምና ክፉን አያውቅም አንድ ህፃን ልጅ። ስለዚህ ይህን ነገር እንዳያቃጥል ብለህ እፉ ነው እፉ ነው እያልክ ትለዋለህ። ነገር ግን የሆነ ሰዓት ላይ ምንም አያውቅም። አንተ ካልጠበቅከው ሄዶ እሳቱ ላይ ሄዶ ቢጨበጥና ቢቃጠል አንተ ምንድን ነው የምታደርገው? ቀጥታ ምንድን ነው የምታደርገው? አይዞ ብለህ ታባብለዋለህ እንጂ መልካምና ክፉን የማያውቀውን ህፃኑን አትቀጣውም። ፈጣሪ በመጀመሪያውኑ መልካምና ክፉን የማያውቁ ሰዎች፣ መልካምና ክፉ ምን ማለት እንደሆነ የማያውቁ ሰዎች ዛፉን በላችሁ ተብሎ የሚቀጡበት ቅጣት የለም ራሱ አንደኛ ነገር። ሁለተኛ ነገር ደግሞ እነሱ አሁን ከሚሰራው ወንጀል የባሰ ወንጀል ሰርተው አያውቁም። ትልቁ ወንጀል ሽርክ ነው፣ በአላህ ላይ ማጋራት ነው። ትልቁ እንትን ምንድን ነው? ትልቁ በደል የሚባለው ነገር ክህደት ነው። ከክህደትም ያለፉ ነገሮች እነ ዝሙት አሉ፣ ራሱ ሌብነት አለ፣ ምን አለ እና አደምና ሐዋ የሰሩት ወንጀል በዚህ ደረጃ እንኳን አይደለም ራሱ ማለት ነው። እና ዝም ብሎ አንዳንድ ጊዜ ያለ መረጃም ነው የምታወራው። እንግዲህ ለሌላ ሰው እስቲ አንድ ሰው እስቲ ያስገቡና እድሉን ስጡና ከዛ እኔም እወጣለሁ።
እሺ፣ ግን በቃ ያለ መረጃ አይደለም ግን ነገርኩህ። Character ሁለቱ የታየ character ደግሞ
ይበቃል አይበቃም? ዝም ብሎ የኪስ ወሬ እኮ እኔ እኮ አይመቸኝም። አድነው ዝም ብሎ ከኪስ ማውራት መረጃ ካለ ትሰጠኛለህ።
Space እኔ space እሰጥሃለሁ። No፣ እኔ space እየሰጠሁ ነው። አንተ ግን space የመስጠት እንትን ግን ደስ አይልም።
ነው የለም እኮ ነው የምልህ።
ቻው።
ጥቅስ ማስረጃ አምጣ አልኩ፣ የለህም። ካለ ትሰጠኛለህ፣ ከሌለ የለህም።
ይኸው ለምሳሌ በህፃን ልጅ እኮ የመሰልከው ነገር እኮ ልክ አይደለም አልኩህ እኮ። በህፃን ልጅ የመሰልከው የእነ አዳምና ሔዋን
ጥቅስ አላመጣህም እኮ ነው የምልህ። እኔ ጥቅስ ነበር የጠየቅኩ የነበረው። ጥቅስ አምጣ ስትባል የለህም።
ለምሳሌ ይኸው ይኸው የአዳምን ሔዋን
ኧረ ዝም ብለህ አትጨቃጨቅ፣ ዝም ብለህ እሺ ቀለል አድርጌ ልጠይቅህ እዛው ላይ መልካምና ክፉን የሚያስታውቀው ዛፍ ሲባል ቆይ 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 ቆይ፣ እዛው ላይ ጥቅስ የለህም እኮ አንተ።
ቆይ ይሄኛው አሁን ያወራው መች መለስኩልህ? አሁን ያወራው መች መለስኩልህ?
ከፈለክ ከአዲስ ኪዳን ትሰጠኛለህ።
ይኸው ሰጠው። አዳም ስማቸውን አወጣላቸው።
ምን
ለምሳሌ እውቀት አለው።
የጠየኩ ጥያቄ መልካምና ክፉን የሚያስታውቅ የሚያመዛዝንበት እውቀት አለ ወይስ የለውም? አዳም ከመጀመሪያውኑ ሲፈጠር ነው ያልኩህ።
ባይኖራቸው አትብሉ ብሎናል።
ሲፈጠር እኮ ሲበሉ ነው። ይሄንን ከበላችሁ መልካምና ክፉን ታውቃላችሁ አላቸው አይደለ?
አዎ።
ከዛ በፊት መልካምና ክፉን ያውቁ ነበር ወይ አዳምና ሔዋን? ማስረጃ ስጠኝ። እሱን ይኸው በቃ ቀለል አድርጌ ህዝብ እየሰማ ነው። 850 ሰው እየሰማ ነው ያለው። አሁን ንገረን ጥቅስ፣ አዳምና ሔዋን ዛፉን ከመብላታቸው በፊት መልካምና ክፉን ያውቁ ነበር የሚል ማስረጃ ስጠኝ።
ሲጀመር ክፉ ከየት ያውቃሉ? Okay ገባኝ። እኔ literally መልካምና ክፉ የሚለው literally ያልወስደውም ነው ያልኩት። እሺ ተረድቻለሁ። በቃ።
ታስቃለህ። በቃ ከኪሳችሁ እያመጣችሁ ስለምታወሩ ለምዶባችሁ ሌላ ቦታ ላይ እኛ ጋር ስትመጡ ይኸው የለም እኮ አምጣ እኮ ይኸውልህ አዳምና ሔዋን ዛፉን ከመብላታቸው በፊት መልካምና ክፉን ማመዛዘን የሚችል አይምሮና የሚችል እውቀት ከነበራቸው ማስረጃ አምጣ አልኩ።
ኧረ አይደለም። በኋላ ስለተፈታ እኮ ነው። እባብ በተንኮሉ ሔዋንን እንዳሳታት እባብ በተንኮሉ ሔዋንን እንዳሳታት
ያው እየጠበኩ ነው።
ህግ የሚሰጠው እኮ አእምሮ ላለው ሰው እኮ ነው። እኔ ብቻ
እኮ ያውቃሉ ወይ? መልካምና ክፉን ያውቃሉ ወይ አዳምና ሔዋን?
መልካምና ክፉ የሚለው ዘፍጥረት 3:22 ላይ ያለው እና አንተ አይገናኝም።
መልካምና ክፉን በፈለከው የትኛውንም ውሰደው በፈለከው። አዳምና ሔዋን ዛፉን ከመብላታቸው በፊት መልካምና ክፉን ያውቃሉ ወይ?
እንደዛ ከሆነማ ጨዋታ እኮ ነው።
የሚያውቁበት ጥቅስ አለ ወይ? ማስረጃ አለ ወይ?
ራሳቸውን መጠበቅ ግን ይችላሉ። በጣም እንግዲህ አሁን ግልጹም ነገር እሱ ነው።
ይኸውልህ አሁን እንግዲህ ከራስህ ነው የምትሰጠኝ።
ራሳቸውን መጠበቅ ከራሴ አይደለም።
የጠየኩህ ጥያቄ እና እሱ አይገናኝም። የጠየኩህ ጥያቄ መልካምና ክፉን ያውቃሉ ወይ?
ሔዋን እኮ ቆይ ቆይ አንዴ
አድነው። የጠየኩህ ጥያቄ አንድ ነው። አዳምና ሔዋን ዛፉን ከመብላታቸው በፊት
በተሰጣቸው መሰረት ያውቃሉ። በተሰጣቸው መሰረት
ማስረጃ ስጠኝ፣ ጥቅስ።
ያው ሔዋን ምን አለች?
አዳምና ሔዋን መልካምና ክፉን ያውቃሉ። ይኸው አምጣ፣ ጥቅስ አምጣ።
ሔዋን ሔዋን ምንድን ነው ያለችው? ሔዋን ምንድን ነው ያለችው?
መልካምና ክፉ እኮ የት አለ?
ሔዋን ምን ሔዋን
አይደለም ጥቅስ ነው የምፈልገው። ጥቅስ መጀመሪያ ጥቅስ መልካምና ክፉ
ጥቅስ እኮ ይኸው ዘፍጥረት ምዕራፍ 3 ላይ
ምን ይላል?
ዘፍጥረት ምዕራፍ 3 ላይ እግዚአብሔር ሔዋንን ሲጠይቃት ምንድን ነው ያላት? በኋላ ሲፈርድባቸው ምንድን ነው ያላት? No፣ እባቡ ሲፈትናት እባቡ ሲፈትናት ይኸው እባቡ ሲፈትናት እኮ ነው ይንጋላት እኮ እባቡ ሲፈትናት እኮ የሆነ ህፃን ልጅ እኮ አለችም እኮ።
የጠየኩህ ጥያቄ መልካምና ክፉን ያውቁ ነበር ወይ ነው የጠየኩህ። መልካምና ክፉን ያውቃሉ የሚል ነገር ዘፍጥረት 3 ላይ ካለ በኃይለ ቃል አውጥተህ አሳየኝ። ቁጥር በቁጥር ስጠኝ። ቁጥር ስንት? ዘፍጥረት 3 ቁጥር ስንት?
3 ወደ 19 እባቡ ሔዋንን ያላት ማለት ነው።
አንብበው። አንድ ጥቅስ አውጣ። አንድ ጥቅስ።
ይሄንን ነገር ብሉ ምናምን ሲላቸው ሔዋን ምንድን ነው ያለችው?
አንድ ጥቅስ አምጣ።
ምንድን ነው
የራስን ማብራሪያ የኪስን ማብራሪያ አትስጥ።
እሺ ቆይ ቆይ
ኦሪት ዘፍጥረት ምዕራፍ 3 ቁጥር ስንት?
ቆይ እሺ ጠብቀኝ አንድ እሺ።
እሺ። ቀላል ነው ከኪስ ማውራት። ሙስሊሞች ጋር አይሰራም። ደራን አስገቡት እስከዛ ድረስ ያጀማ።
ያው ስማኝ ዋሂድ ይሰማል?
ይሰማል።
ነገር ግን ዘፍጥረት 3 ቁጥር 3 ላይ እንደሚለው
ላንብብልህ። Okay። ነገር ግን በገነት መካከል ካለው ከዛፉ ፍሬ እግዚአብሔርም አለ እንዳትሞቱ ከእርሱ አትብሉ አትንኩትም አለ። መልካምና ክፉን አዳምና ሔዋን ያውቃሉ የሚል በኃይለ ቃል አውጣ አሳየኝ። 3 ላይ 3:3 ላይ።
በኃይለ ቃል የለም። ያው ይሄ በዚህ ውስጥ ግን እሷ እንደምታውቅ ግልጽ እኮ ነው።
በቃ አመሰግናለሁ። አረ መልካምና ክፉን ያውቃሉ የሚል ዘፍጥረት ላይ አሳየኝ ስለ 3:3 ላይ ስለዛ ያወራል ወይ? ተው እንጂ። ማንን ነው የምሸውደው? ወሂድን ነው የምሸውደው ወይስ ሙስሊሙን ነው የምሸውደው?
ኧረ አልሸወድኩም። እኔ እንደዛ አይነት ባህሪ የለኝም።
ሙስሊም እኮ ያነባል እኮ። እንደ ክርስቲያኖች አያነብም ብላችሁ እንዳታስቡ።
ኧረ
በጣም ጥንቃቄ አድርጉ። እንደ ክርስቲያኖች ጋር ነው እዛው የኪስ ትርጉም ያለው። ኦሪት ዘፍጥረት 3:3 ላይ አዳምና ሔዋን ዛፉን ከመብላታቸው በፊት መልካምና ክፉን ያውቃሉ፣ ያመዛዝናሉ የሚል ከኦሪት ዘፍጥረት እስከ ራዕየ ዮሐንስ ድረስ የለም። የኪስ ማብራሪያ ደግሞ አይሰራም በአሁን ሰዓት፣ ዘመኑም አይደለም። Evidence ያስፈልጋል። ኢሳያስ 41:21 ላይ እንደዛ ነው የሚለው።
ምን ያመዛዝናል?
ክርክራችሁን አቅርቡ፣ ክርክራችሁን አምጡ፣ ማስረጃችሁን አቅርቡ ነው የሚለው። ያለ ማስረጃ ያለ evidence ማውራት አይቻልም። ቁርአን ላይ ሱረቱ በቀራ ምዕራፍ 2 ቁጥር 111 ላይ እንደዛ ነው የሚለው ራሱ።
አሳታት እንጂ አሳታት እንጂ ነገርየውን ታውቀዋለች።
እውነተኞች ከሆናችሁ ማስረጃችሁ እንግዲህ መልካምና ክፉን የሚያስታውቅ ዛፍ ከመብላታቸው በፊት መልካምና ክፉን ያውቁ ነበር፣ ያመዛዝኑ ነበር የሚል የለም።
Okay፣ እሺ።
Okay፣ እናመሰግናለን። ደራ እስቲ ይቀጥል። ደራ ይቀጥል።
አይ፣ እንደዛ እንኳን በ officially አትናገር፣ ግን እኔ እግዚአብሔር ለምንትን ለማግኘት
የለም እኮ ነው የምልህ። የለም ካለ ስጠኝ ማስረጃ አልኩህ እኮ አድነውዬ።
ያው እሺ፣
ይሄ እንትን አይደለም፣ ዘመኑ አይደለም፣ ዘመኑ አይደለም። ዝም ብሎ ዳር ላይ ሆኖ የምትንጨረጨርበት የምትንተከተክበት ዘመን አብቅተዋል።
ኧረ አይደለም፣ እኔማ እኛ
ራሱ እርና ምርር አትበሉ።
ኧረ አይደለም፣ አይደለም። ሔዋን
በቃ መጽሐፋችሁ ላይ ካለ ያለ ነው፣ ከሌለ የለም ነው። ደራ ቀጥል ወገኔ። ደራ ሰላም ብያለሁ። እንዴት ነህ?
እንዴት ነው ኡስታዝ? ሰላም ነው?
ሰላም ነህ? እንዴት ነህልኝ?
አለው ይመስገን። እንዴት ነህ? ጠፍተሃል።
አዳምና ሔዋን ከገነት የተባረሩት ምን አድርገው ነው?
የእግዚአብሔርን ትእዛዝ በመተላለፋቸው።
እስቲ ማስረጃ ስጠኝ። ዘፍጥረት ላይ አውጣና አንብበውና ማስረጃ ስጠኝ።
ዘፍጥረት ምዕራፍ 3:3 ላይ እግዚአብሔር ያንን ዛፍ ሁሉም ብሉ፣ ነገር ግን ምዕራፍ 2 ላይ ማለት ነው ያቺን ዛፍ ግን አትብሉ ብሎ ትእዛዝ ሰጥቷቸዋል። ምዕራፍ 2 ላይ
2:17 በበላ ቀን ምን ትላለህ አለ?
ሞትን ትሞታለህ ነው ያለው።
አዎ፣ ግን ከገነት ትወጣለህ የሚል አለ?
ከገነት ትወጣለህ አይልም። የወጣውማ እኮ ዳግመኛ እንዳይበላ ነው።
Okay። ዛፉን ስለበላ ነው ወይስ ዛፉን እንዳይበላ ነው?
እንዳይበላ ነው ዳግመኛ የወጣው እንጂ ስለበላ አይደለም።
ስለዚህ አዳምና ሔዋን ከገነት የወጡት ዛፉን ስለበሉ ነው ወይስ ዛፍ እንዳይበሉ ነው?
እንዳይበሉ ነው የሚለው ዘፍጥረት ምዕራፍ 3 ቁጥር 22 ላይ።
ስለዚህ አንተ ያልከው ምንድን ነው? አዎ፣ አንተ ያልከው ምንድን ነው? አዳምና ሔዋን ከገነት የተባረሩት ለምንድን ነው ስልህ እግዚአብሔርን ስላመፁ አልክ አይደለ?
ትእዛዝን እኮ ትእዛዙን ስለተላለፉ ነዋ።
እኮ ይሄ ይላል እንደዛ አዳምና ሔዋን ከገነት የተባረሩት ዛፉን ስለበሉ እኮ ዛፉ መብላታቸው ነው አይደለ?
አለማክበር አመፅ እኮ ነው። ትእዛዝ ሰጣቸው። ትእዛዝ ሰጣቸው። ትእዛዙን በመተላለፋቸው አዎ፣ አለመታዘዝ እኮ ነው ዋናው።
ትእዛዙን ያመጹት። አዎ። ስለዚህ አዳምና ሔዋን የወጡት አለመታዘዛቸው ነው ከጀነት ያስወጣቸው።
ሁለቱንም ነዋ የሚጠቀልለው።
አይደለም።
አለመታዘዛቸው መጡ ኖሮ ደግሞ
አይታለም ማስረጃ አልሰጠኝም። አይደለም። ሴጣን ምንድን ነው ያላቸው? ሶስት ነገር አላቸው አይደለ? ምን ምን አላቸው?
እንደ እግዚአብሔር ትሆናላችሁ፣ ለዘላለም ትኖራላችሁ፣ መልካምንና ክፉን ታውቃላችሁ ነው ያላችሁ።
አይደለም፣ ሶስት ነገር። አዎ፣ ሶስት ነገር ሁለቱን አደረጉ።
መልካምና ክፉን ታውቃላችሁ።
አይኖቻችሁ ይከፈታል አላቸው አይደል?
አዎ።
አይኖቻቸው አልተከፈተም፣ ተከፍቷል።
አይኖቻቸው እኮ ተከፍቷል። እሱማ
አዎ፣ ባለው መሰረት እሱ ባለው መሰረት መልካምና ክፉን እንደ አማልክት ታውቃላችሁ አላቸው። እንደ አማልክት አላወቁም መልካምና ክፉን?
አውቋል።
ስለዚህ ስንተኛ ይቀራቸው ነበር? ሶስተኛው አይደለ? አትሞቱም ነው ያላቸው አይደለ?
አትሞቱም ነበር ያላቸው።
የሕይወትን ዛፍ ሊበሉ የነበሩት ምን እንዳይሉ ነው?
የሚበሉት እንዳይሞቱ።
የሚበሉት የነበር እንዳይሞቱ ነው። ስለዚህ አሁን በሶስተኛው መሰረት ሊበሉ ሲሉ እንዳይበሉ ነው ያስወጣቸው ወይስ ያ የተከለከለውን ዛፍ ስለበሉ ነው ያስወጣቸው?
አልገባኝም። እስቲ ድገመው ጥያቄውን።
ዛፉን አትብሉ የተባሉት ዛፍ አለ አይደለ?
አዎ በሉ።
አዎ፣ እሱን ሲበሉ ከዛ ቀጥለው ደግሞ ያኛው ነው የሕይወትን ዛፍ ሊበሉ ሲሉ ዳግመኛም ይላል። ዳግመኛ ማለት ለሁለተኛ ጊዜ የሕይወትን ዛፍ እንዳይበሉ ከገነት ምን አላቸው ይላል?
አስወጣቸው።
ስለዚህ አዳምና ሔዋን እኮ ያንን ዛፍ መልካምና ክፉ ከተከለከለው ዛፍ ስለበሉ ነው ከገነት የወጡት ወይስ የሕይወትን ዛፍ እንዳይበሉ ነው ከገነት የወጡት?
መጀመሪያ የበሉት መጀመሪያ የበሉት Already ያንን በልቷል። ያኛውን እንዳይበሉ ነው የወጡት።
ስለዚህ የመጀመሪያ ከገነት የወጡት መልካምና ክፉ የሚያስታውቀውን ዛፍ በመብላታቸው ነው።
ወይስ መልካምና ክፉን የሚያስታውቀው ዛፍ ሳይሆን የሕይወትን ዛፍ እንዳይበሉ ነው የወጡት?
ያኛውንማ እኮ already ስለተላለፉ በሉት። አሁን እኔ የወጡት ግን እንዳይበሉ ነው።
እንጂ ስለበሉ አይደለም።
ስለበሉ ሳይሆን እንዳይበሉ ነው። ምክንያቱም ያንን ዛፍ
ጥሩ። ስለዚህ መጀመሪያ የነበረውን አስተካክለሃል።
ራእይ ምዕራፍ 2 ቁጥር 8 ላይ ወደፊት በልቶ በሕይወት እንደሚኖሩ ነው የሚናገረው።
አስተካክለሃል። የመጀመሪያውን አዎ፣ አስተካክለሃል። አዳምና ሔዋን ከገነት የተባረሩት ብዙዎቻችሁ ክርስቲያኖች የምታስቡት አትብሉ የተባሉትን ዛፍ ስለበሉ ነው የተባረሩት ነው የምትሉት አይደል? በተለምዶ።
በተለምዶ አዎ። ግን አሁን እኔ ሳነበው ያገኘሁት እንዳይበላ አስወጣው ነው የሚለው።
ተማርክ ዛሬ።
አይ መጀመሪያም እንደዛ ነው የተረዳሁት።
በቃ wonderful። አይ መጀመሪያማ ያልከው ከገነት ለምንድን ነው የወጡት ስል ዛፉን ስለበሉ ነው አልክ።
እኮ ቅድም ብዬ ነበር ዘፍጥረት 3:22 እንዳይበሉ ነው ያስወጣቸው ብያለሁ።
እንዳይበሉ ነው። እንዳይበሉና ስለበሉ ይለያያላ።
Already በልቷል ያኛውን። አሁን ግን እንዳይበሉ የዘላለም ሕይወት እንዳይኖራቸው ወጡ።
እንዳይበሉ። ስለዚህ አስተካከልክ ማለት። Okay። በበላ ቀን ሞትን ትሞታለህ የሚለው ላይ ሞት የሚለው ነገር ጭማሪ መሆኑን ታውቃለህ?
አላየሁትም እሱን ኡስታዝ።
እንግሊዝኛው ላይ፣ ግሪከኛው ላይ፣ የዕብራይስጡ ላይ የለም ሞትን ትሞታለህ የሚል። በበላ ቀን ትሞታለህ ነው የሚለው።
ምንድን ነው የሚለው? Okay።
በበላ ቀን ትሞታለህ።
በበላ ቀን ትሞታለህ ብቻ ነው።
ሞትን የሚለው ጨምረው ሞትን የሚለው ጨምሮበት
ሞትን ትሞታለህ። Okay።
የሚል የለም።
ገባኝ።
ሞትን ትሞታለህ ሳይሆን በበላ ቀን ትሞታለህ ነው የሚለው። አዳም በበላ ቀን የሞተው ምን አይነት ሞት ነው?
ከእግዚአብሔር መለየት ማለት ነው።
አካላዊ ሞት ስንት ዓመት ኖሯል?
ከእግዚአብሔር ጋር የነበረው ህብረት 969 ዓመት።
እሺ፣ እንደዛ ከሆነ የአዳም ኃጢአት ወደኛ ወደ 930 ዓመት ነው የኖረው።
ነው። 939።
ስለዚህ አየህ በበላ ቀን የሞተው ቀን መንፈሳዊ ሞት ነው እንጂ አካላዊ ሞት አይደለም ማለት ነው። አካሉ እንዴት ሊሞት ቻለ?
አካላዊ ሞት አይደለም።
አካላዊ ሞት እንዴት ሊሞት ቻለ?
አካሉማ አርጅቶ ነው የሞተው። አርጅቶ ነው የሞተው እኮ አርጅቶ ሞተ።
በተፈጥሮ ነው
አዎ በተፈጥሮ።
ሞተ። አዳምና ሔዋን በገነት ሲፈጠሩ ለዘላለም እንዲኖሩ የተፈጠሩት ለጊዜው ነው የተፈጠሩት?
አልተጻፈማ። ለዘላለም ይኑሩ ለጊዜያዊ ይኑሩ አልተጻፈም።
ጥያቄ የጠየኩህ። Wonderful, wonderful። አዳምና ሔዋን በገነት የኖሩት ለዘላለም ሊኖሩ ነው ወይስ ለጊዜው ነው የኖሩት?
ለዘላለም ይኑሩ ለዘላለም ይኑሩ ለጊዜው ይኑሩ አልተጻፈም።
አጨብጭቡ። ኢምራን አሰላሙ አለይኩም ወራህመቱላሂ ወበረካቱ። አጨብጭብ አንዴ። Mute ን አንሳና።
ለራሴ ላይ
ወአለይኩም ሰላም ወራህመቱላህ።
እንዴ!
ለራሴ ላጨብጭብ።
የክርስትና ትምህርት ተመታ።
ኧረ
እንዴት?
እንዴ ክርስቲያኖች እኮ የሚሉት እኮ አዳምና ሔዋን በገነት ለዘላለም ሊኖሩ ነው የተፈጠሩት ነው የሚለው። አዳምና ሔዋን ለዘላለም አይደለም የተፈጠሩት?
ገነት የምትለው እኮ ምድር ላይ ናት የተተከለችው። ምድር ላይ ነው።
ስለዚህ ለዘላለም አይደለም የተፈጠሩት። አዳምና ሔዋን ለዘላለም እንዲኖሩ አይደለም የተፈጠሩት ሲፈጠሩ።
አልተጻፈማ። ያልተጻፈ አሁን እዛ ቦታ ላይ ለዘላለም ነው የሚኖሩት ሊሞቱ ነው የሚኖሩት አይልም።
እሺ በገነት ውስጥ ነበሩ አይደለ?
አዎ ያቺ ገነት ግን ምድር ላይ ነው የነበረችው፣ ሰማይ አይደለም።
ችግር የለውም። ሰማይ ላይም ምድር ላይም እሱ አይደል፣ ግን በገነት ውስጥ ነበር የኖሩት።
ገነት ነው።
እሺ በገነት ውስጥ ማግባት መጋባት ነበረ?
እግዚአብሔር የተከለው
ያገቡ ይጋቡ ነበር?
ያገባሉ። አዎ እንዴ መጽሐፍ ቅዱስ ላይ እኮ ብዙ ተባዙ ነው ያላቸው።
Okay፣ ልጅ ይወልዳሉ? አዎ። ስለዚህ ገነት ውስጥ መዋለድ ነበረ፣ መጋባት መጋባት ነበረ። ማግባት መጋባት በለው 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 ኢምራን አጨብጭብ፣
ይዋለዳሉ እንጂ ምድር ላይ እኮ ነው። ምድር ላይ ስለሆነ ያገቡ ይጋቡ ነበር።
አጨብጭብ፣ አጨብጭብ።
ኧረ ኡስታዚ፣ አይ ወላሂ ልጁ በጣም ነው እንትን ነው ጎበዝ ነው። ብዙ ነገር እኮ ነው ውድቅ ያደረገው። ገና ሲጀምር ራሱ እኮ ከገነት ወጡ ስለበሉ አይደለም እኮ ነው። በቃ እሱ ላይ በቂያችን ነበር እና ደራ በጣም እናመሰግናለን። አንተ ለየት ያለ አስተምሮ ነው ያለህ። ክርስቲያን ማህበረሰብ ስሙ። ኡስታዝ ይቀጥል።
እሺ ኃጢአት እኛ የወረስነው ኃጢአት አለ ከአዳም ደራ?
ቆይ አንዴ አንድ ደቂቃ።
ይገርማል። ከዛ ነው ክርስትና ውስጥ ወጥ የሆነ ትምህርት የለም የምንለው። ኢምራን አውራ እስከዛ ድረስ።
አይ ኡስታዚ ሰላም አለይኩም። መጀመሪያ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ደህና ኡስታዝ ነው፣ ሰላም ነው።
እሺ ወይ ምን አልከኝ ኡስታዝ?
አለሁ፣
ቀጥል።
አዳምና ሔዋን ከነሱ ወደኛ የመጣ የውርስ ኃጢአት አለ ወይ? የወረስነው አለ ወይ? የአዳምና ሔዋን ኃጢአት።
የወረስነውማ መሞታችን ነው።
ነው ኃጢአት ነው ያልኩ፣ ሞት አይደለም ያልኩ።
እኮ ሞት ራሱ የኃጢአት ደሞዝ አይደለ? ሞት ራሱ መሞታችን ነው።
ገባኝ። ግን ኃጢአትን ወርሰናል ወይ ነው ያልኩ።
ኃጢአትን ወርሰናል ወይ?
ኃጢአት አመፃ ነዋ። አመፃ ስለሆነ ከታዘዝክ ነው ከታዘዝክም ካልታዘዝክም መሞት አይቀርም። ይሄንን ነው ወረስን የምንለው።
ወርሰናል ወይ? እኮ ኃጢአትን ወርሰናል ወይ እኛ?
አለመታዘዝን ወርሰናል። አዎ አመፅን ወርሰናል።
እሺ። ስለዚህ አንድ ሰው ኃጢአት ሲሰራ ኃጢአተኛ ስለሆነ ነው ኃጢአት የሚሰራው ወይስ ኃጢአት ሲሰራ ነው ኃጢአተኛ የሚሆነው?
እንግዲህ መጽሐፍ ቅዱስ ሁሉም ኃጢአትን ሰርቷል የእግዚአብሔርም ክብር ጎሏቸዋል ስለሚል ጻድቅ የለም አንድ ስንኳን።
የጠየኩት ጥያቄ ሰው ኃጢአትን የሚሰራ ኃጢአተኛ ስለሆነ ነው ወይስ ኃጢአትን ሲሰራ ነው ኃጢአተኛ የሚሆነው?
እንደየኃጢአቱ ነዋ የሚለያየው።
ምንም ኃጢአት ሲሰራ በተፈጥሮ ውስጥ የተቀመጠ
ለምሳሌ አሁን አንድ ሰው ለአምላክ የሚታዘዝ ጻድቅ ከሆነ፣ ለአምላክ የሚታዘዝ ጻድቅ ከሆነ፣ ልጁ ግን ደግሞ የማይታዘዝ አመፀኛ ከሆነ እሱ በራሱ በሰራው ኃጢአት ይሞታል።
ስለዚህ
አባትየው ደግሞ በራሱ ኃጢአት ይጸድቃል ማለት ነው።
ስለዚህ ኃጢአት nature ነው ወይስ nurture ነው?
በአማርኛ አድርግልኝ እስቲ። Nature ነው nurture ነው?
ኃጢአት የሚባለው ነገር በተፈጥሮ በባህሪ ውስጥ ያለ ነገር ነው ወይስ አንተ free will ላይ ተመስርተህ የማድረግም ያለማድረግም opportunity ነው?
ሲጀመር ሰው ልጅ ኃጢአተኛ ነው ከተፈጥሮ።
ስለዚህ ኃጢአት በባህሪ ውስጥ ነው ያለው፣ በተፈጥሮ ውስጥ። Okay። ስለዚህ ኃጢአት ቢሰራ ተጠያቂ ይሆናል በተፈጥሮ ውስጥ ካለ።
ያው የወረሰው አይደለ በተፈጥሮ ስለሆነ።
ስለዚህ በተፈጥሮ ነው። ስለዚህ አንድ ሰው ኃጢአት ቢሰራ በተፈጥሮ ስላለ ኃጢአት ያለመስራት በተፈጥሮ ውስጥ ያለ ነገር ኃጢአት አለመስራት ይችላል።
ምን ውስጥ በሌለ?
እኔ በተፈጥሮ ውስጥ መብላት በተፈጥሮ መብላት አለኝ አይደለ? እና ብበላ ኃጢአት ነው። ለምሳሌ መብላት መብላት እኮ ልክ እንደዛ ኃጢአት የመስራት ነገር በተፈጥሮ ውስጥ እና በባህሪ ውስጥ ካለ
ትበላለህ። መብላት ኃጢአት አይደለም። ኃጢአት የሚባለው ኃጢአት የሚባለው ለምሳሌ የተዘረዘሩ አሉ። የነፍሰ ገዳይ፣ ዝሙት፣ የስጋ ስራ ተብሎ የተቀመጡት አሉ።
እኮ እነዛ ነገሮች በተፈጥሮ ውስጥ የተቀመጡ ነገሮች የትኛውንም ኃጢአት
እነዚህ ነው የምጠይቀኝ። የትኛውን ኃጢአት ነው? ጣዖትን ማምለክ፣ መዳራት።
No, ምንም ኃጢአት ኃጢአት የሚባል ነገር ማለት ነው።
ይሄ በአምላክ ኃይል የምትተወው ነገር አለ። በእግዚአብሔር ኃይል ኃጢአትን መተው የሚባል ነገር አለ።
እኮ የምትተወው በተፈጥሮ ውስጥ የነበረውን ነው የምትተወው።
አዎ፣ በተፈጥሮ ውስጥ የነበረውን ትተዋለህ።
ስለዚህ በተፈጥሮ ውስጥ አንድ ሰው በተፈጥሮ ላይ ፈጣሪ ገባኝ።
መመኘትን፣ ጣዖት ማምለክን
በተፈጥሮ ውስጥ እግዚአብሔር ኃጢአት መስራት የሚባል ነገር ባህሪና ዝንባሌ እና ተፈጥሮ አድርጎ እኛ ውስጥ ያስቀመጠውን ነገር እኔ
አረ እግዚአብሔር አይደለም አንተ ውስጥ ያስቀመጠው።
ማን ያስቀመጠው?
ስትወለድ በቃ በኃጢአት ተጸነስክ።
እኮ ማን ያስቀመጠው ያንን ነገር?
በራስህ ነዋ የወረስከው እኮ ነው ከአዳም።
ከየት እኮ ማለት ማን ነው የፈጠረኝ? እኔ
የፈጠረህማ አምላክ ነው።
እኮ ሲፈጥረኝ ታዲያ አብሮኝ genetically አይደል የሚመጣው የውርስ ኃጢአት የምትሉት በእናንተ ትምህርት?
እኮ መጀመሪያ አዳም ሲፈጠር እኮ ኃጢአት ኖሮበት አይደለም የተፈጠረው።
ስለዚህ በተፈጥሮ ያለ ነገር አይደለም ማለት ነው ኃጢአት።
እሱ እኮ ነው አሁን እኔን ግራ ያጋባኝ። ይሄ ተፈጥሮ ያልከውና ሌላኛው ነው ግራ ያጋባኝ። ምንድን ነው አሁን ልትለኝ የፈለከው?
እሺ በቃ አይ ከዚህ በላይ እንትን አለ። እሺ አይ ውርስ ኃጢአት የሚባል ነገር አለ Bible ላይ? የውርስ ኃጢአት የሚያስረዳ ጥቅሶች ይኖሩ ይሆን?
እሱ እንደየአገባቡ ነው። ለምሳሌ አሁን ሕዝቅኤል ላይ ያለው ከመታዘዝ የሚመጣ ኃጢአት አለ።
No, አይ actual sin ሳይሆን original sin የሚባል ነገር ነው የተፈጠረው።
ከመታዘዝና ካለመታዘዝ የሚመጣ
እሱ actual sin ነው። ሕዝቅኤል 18 ከ19 እስከ 20 ድረስ ያለው actual sin ነው። ምልዓተ ኃጢአት የሚባለው እኔ ጠየቅኩ የውርስ ኃጢአት ጥንተ አብሶ የሚባለው ነው። ጥንተ አብሶ የሚባል ነገር የወረስከው ኃጢአት የውርስ ኃጢአት አለ።
ጥንተ አብሶ እኔ እንጃ፣ እኔ አልገባኝም እሱ ነገር በደንብ አጠናለሁ።
የውርስ ኃጢአት የውርስ ኃጢአት የምትወርሰው genetically የምትወርሰው ኃጢአት አለ ወይ?
በደንብ አጠናለሁ እሱን አጠናለሁ። ወይድ
እሺ አይ ደራ አፈራረስከው እኮ።
እንዴ ይፍረሳ። ከመጽሐፍ ቅዱስ ውጪ የሆነ ነገር ምን ያደርጋል? እንዴ?
Okay አዳምና ሔዋን ጋር የመጣው ምንድን ነው? መጥቶ ያሳሳታቸው ምንድን ነው?
መንፈስ ነዋ የመጣው።
ማን ነው?
ሴጣን ነዋ።
ያ ሴጣን ምንድን ነው?
መልአክ ነበረ መጀመሪያ፣ መንፈስ ነው ሴጣን።
እስቲ ጥቅስ መልአክ እንደነበረ እስቲ ማስረጃ ስጠኝ።
ሕዝቅኤል ምዕራፍ 28 እና ኢሳይያስ ምዕራፍ 14።
እስቲ እናነበው ጥቅሱን።
እሺ።
ሕዝቅኤል ስንት ነው ያልከኝ? ምዕራፍ 28።
አዎ።
ሕዝቅኤል ምዕራፍ 28 ከቁጥር 1 ነው የማነበው ወይስ?
ከአንድ ጀምረው በንጉሱ አስመስሎ ስለሱ ይናገራል።
Okay። የእግዚአብሔር ቃል ወደ እኔ ሲል መጣ፣ የሰው ልጅ ሆይ የጢሮስ ንጉሥ ገዢ እንዲህ በለው፣ አዶናይ ያህዌ እንዲህ ይላል፣ ልብህ ኮርቷልና አንተ እኔ አምላክ ነኝ በያህዌ ወንበር ላይ በባህር መካከል ተቀምጫለሁ ብለሃል። ነገር ግን ልብህን እንደ አምላክ ብታደርግ አንተ ሰው እንጂ አምላክ አይደለህም ይላል። ስለማን ነው የሚያወራው?
አዎ።
ስለማን ነው የሚያወራው?
ስለ ንጉሱ ነው የሚያወራው። በሰይጣን አስመስሎ ስለ ሰይጣን ነው የሚያወራው።
ስለ ሰይጣን የት አለ?
ንጉሱ
ስለ ሰይጣን የት አለ እኮ? ሰይጣን የሚለው የት አለ?
እኮ ቀጥላ ገና ሙሉ ስታነበው ታገኘዋለህ።
እሺ፣ እነሆ ከዳንኤል ይልቅ
በእግዚአብሔር ገነት ነበርክ ይላል። በኤደን ነበርክ ይለዋል።
Okay፣ የእግዚአብሔር ቃል ወደ እኔ ሲል መጣ። እሺ፣ ቁጥር ስንት ላይ? ከዳንኤል ይልቅ ይላል። እሺ፣ በታላቅ ብልጽግና ነበር።
መንገድ ላይ እየሆንኩ ስለሆንኩ ነው። እያነበብክ እናገኘዋለን። አንብበው።
እሺ፣ የሰው ልጅ ሆይ በጢሮስ ንጉሥ ላይ ሙሾ አሟሽተህ እንዲህ በለው፣ አዶናይ ያህዌ እንዲህ ይላል፣ ጥበብ የተሞላበት የተፈጸመ መደምደሚያ ነህ። በእግዚአብሔር አታክልት ስፍራ በኤደን ገነት ነበርክ ይላል። ዕንቁም፣ ሰርዲዮስም፣ ቶጳዚዮን፣ አልማዝም፣ ብርሌም፣ መረግድም፣ ሰንፔርም፣ ብሩርም፣ የሚያብረቀርቅ ወርቅም ልብስም ነበረ። በተፈጠርክበት ቀን ተዘጋጅተህ ነበረ እያለ ይላል። እዚህ ጋር 13 ላይ ሰይጣን የሚል ነገር አለ።
ኧረ አንብበው አንብበው።
ቆይ 13 ላይ አለ ወይ?
ሴጣን ብሎ እኮ አይደለም የሚጠቅሰው።
13 ላይ
ሴጣን ብሎ እኮ አይደለም የሚጠቅሰው። የአጥቢያ ኮከብ ልጅ ሆይ እንዴት ከሰማይ ወደክ እያለ ይነግረዋል።
ቆይ ቆይ፣ No, አይደለም፣ እሱ አይደለም። እዚህ ላይ ነው የፈለኩት መጀመሪያ እስከ 28 ላይ ጨርስ።
ቀጥል ቀጥል፣ አንብበው።
አንተ ልትጋርድ የተቀባ ኪሩብ ነበርክ፣ በተቀደሰ በእግዚአብሔር ተራራ ላይ አኖርኩህ።
ነበርክ።
አዎ ይላል። አዎ።
ልትጋርድ የተቀባ ኪሩብ ነበርክ ነው እያለው ያለው።
እሺ፣ ማንን ነው የሚለው?
ሴጣንን።
እስቲ ማስረጃ ስጠኝ።
ይኸው።
የታለ ሰይጣን? ሰይጣን የሚለው የታለ?
እኮ ነው የነበረው መጀመሪያ ከመውደቁ በፊት ነበርክ እያለው።
እኮ የታለ? እኮ አንተ እኮ ሰይጣንን የሚል የታለ? እኮ ሰይጣን የሚለው የታለ ነው እኮ የፈለኩት ደራዬ።
እኮ ሰይጣንን እኮ ነው እያለ ያለው እንዴ። ቀጥላ አንተ ቃል በቃል ሴጣን የሚል ነው የፈለግከው?
ሰይጣንን መሆኑን በምንድን ነው የማውቀው? No፣ ሰይጣን ዲያብሎስ ይሄ ጥቅስ ለሰይጣን ዲያብሎስ ነው ብሎ የሰጠ ማን ነው?
እንትኑ? ራሱ ይፈተዋል እኮ አንብበው ወይድ።
እኮ አነበብኩት እኮ 15 ድረስ ነው ያለው።
ራሱ ይፈተዋል።
ከተፈጠርክበት ጀምሮ በደል እስኪገኝ በመንገድ ፍጹም ነበር። በንግድ ብዛት ግፍ በውስጥ ተሞላ፣ ኃጢአትን ሰራ። ስለዚህ እንደ ርኩስ ነገር ከእግዚአብሔር ተራራ ላይ ጣልኩ። የምትጋርድ ኪሩብ ሆይ ከእሳት ድንጋዮች መካከል አጠፋው። በውበት ምክንያት ልብ ኮርቷልና ከክብር የተነሳ ጥበብን አረከስክ። በምድር ነገስታት ላይ ጣልኩ፣ ያዩም ዘንድ በነገስታት ፊት ሰጠው እያለ ይናገራል። እሺ፣ ከዛ በኋላ በበደል ብዛት በንግድ ኃጢአትን ቆይ እሱን አይደለም አሁን ግን ሰይጣን ነው የሚለውን ነው የፈለኩት።
ልትጋርድ የተቀባ ኪሩብ ነበርክ ይለዋል።
እሱን እፈታልሃለሁ። በሚያዩ ፊት በምድር ላይ አመድ አድርጌሃለሁ ይላል።
እኮ ይሄ ነው እኮ ሰይጣን ያልኩ እኮ ይሄንን ነው። ሰይጣን ያልኩ ይሄንን መንፈስ እኮ
አመድ አድርጌሃለሁ ይላል። እኮ አይደለም አመድ አድርጌሃለሁ ይላል። እና አመድ አድርጌሃለሁ የሚለው ማንን ነው?
እግዚአብሔር ተራራ ጣልኩ ይለዋል።
አመድ አድርጌሃለሁ የሚለው ማንን ነው?
ሰይጣንን ነው የጣለው።
አመድ ሆኗል ሰይጣን?
ሰይጣንን ነው የጣለው። እዚህ ጋር ጉራማይሌ ንግግር ነው።
ሰይጣን መንፈስ አይደል?
ቆይ አንዴ፣ ለንጉሱም ለሰይጣንም የተነገረ ነው።
ጉራማይሌ?
አዎ ለንጉሱም ለሰይጣንም ለንጉሱ ጢሮስም
No, አይ የሰይጣን መሆኑን በምንድን ነው የማውቀው ነው? ማብራሪያውን የት አገኘው? አይደለም የፈለኩት ማብራሪያውን የት አገኘው?
እኮ ኪሩብ አለው እኮ።
Okay፣ አይ ኪሩብን እፈታልሃለሁ።
ኪሩብ ነበርክ፣ ልትጋርድ የተቀባ ኪሩብ ነበርክ።
ኪሩብ ማለት በዕብራይስጥ ምን ማለት ነው ትርጉሙ?
ፍታው እሺ።
ኪሩብ ማለት ምን ማለት ነው?
መጋረጃ ወይ አምላክን የሚጋርድ ነው።
አይደለም፣ ኪሩብ ማለት ኪሩብ ማለት የዕብራይስጥ ቃል ወይም የአረማይስጡ ቃል ኪሩብ፣ ኪሩብ ማለት አገልጋይ ማለት ነው።
ፍታው።
Simple አይደለም እንዴ?
ፍታው እሺ።
አገልጋይ ማለት ነው።
እኮ ልትጋርድ እኮ ነው የሚለው። ልትጋርድ
እኮ ልትጋርድ ነው እኮ የምትለው። አዎ እኮ ኪሩብ የሚለው አገልጋይ ነው። ስለ መልአክ አይደለም የሚያወራው።
የት ነው ግን የነበረው? ገባኝ።
ቆይ፣ ቆይ።
አይ ቆይ በሰማይ ነበርክ እያለ
ቆይ ቆይ በሰማይ ነበር አይልም።
እንዴ?
አይልም። በኤደን ገነት ነበር።
በኤደን ነበርክ እኮ ነው የሚለው። እኮ በእግዚአብሔር ዙፋን ላይ ተቀመጥክ አለው።
እኮ ኤደን ገነት የት ነው? ኤደን ገነት የት ነው?
ሰማይ ነበርክ እያለው እኮ ነው። ከእግዚአብሔር ተራራ መካከል ጣልኩ ነው የሚለው።
ሰማይ ነበርክ አይልም። አይልም። የእግዚአብሔር ተራራ የተባለው የት ነው? ሰማይ ላይ ነው የሚለው ማስረጃ አለ?
እሺ ፍታው እስቲ ልስማ ደግሞ።
እኮ እሱ ነው እኮ የምልህ። ስለ ጢሮስ ንጉስ ነው የሚናገረው ራሱ። ጢሮስ የት ናት የነበረችው?
እኮ ጢሮስን አውቀዋለሁ እኮ ምድር ላይ እንደነበረ አውቃለሁ።
ቆይ አንዴ ጀራዬ ተረጋግተህ ብታወራኝ ደስ ይለኛል። ኤደን ገነት የት ነበር የነበረው? አዳምና ሔዋን የነበሩበት?
እሷማ እኮ ምድር ላይ ነው የነበረችው፣ አሁን የለችም።
የት አካባቢ ነበረ? የጥፋት ውሃ ከመምጣቱ በፊት?
በምስራቅ በኩል ነው የሚለው።
በአሶር ነው አይደል? በአሶርና በጢሮስ አካባቢ ነበር አይደል የነበረው?
ከየትኛው
ጢሮስ አካባቢ ነበረ።
Okay።
ስለዚህ እዛ በገነት ነበርክ ሲል፣ ኤደን ገነት ነበርክ ሲል በጢሮስ መሆኑን ነው የሚያሳየው።
እሺ። እሱ ነው በእግዚአብሔር ዙፋን ላይ የተቀመጠው።
በእግዚአብሔር ዙፋን ላይ አይልም፣ ራሱ አይልም እንደዛ ራሱ ማለት ነው።
እንዴ?
አሁን የጠየቁት ጥያቄ
በእግዚአብሔር ዙፋን ላይ ተቀምጫለሁ፣ እኔ አምላክ ነኝ ብለሃል እያለው እኮ ነው።
እኮ አለ እሱ ነው የሚለው። ስለዚህ አንተ ምንድን ነህ አለው። አምላክ ሳትሆን ምንድን ነህ አለው።
ሰው ነህ አለው።
በእግዚአብሔር ዙፋን ላይ ተቀምጫለሁ ያለው ማን ነው ያለው አለ ጥቅሱ ላይ?
ኪሩብን ነው እንደዛ የሚለው።
ማነኝ አለ? አይደለም። የጢሮስ ንጉስ ምን አለ? እንዲህ አልክ አለው። ምን አልክ? በእግዚአብሔር ዙፋን ላይ ተቀምጫለሁ፣ በእግዚአብሔር ወንበር ላይ ተቀምጫለሁ አልክ። አንተ ግን አምላክ ሳትሆን እኔ አምላክ ነኝ አልክ።
እሺ ፍታውና ማለት ነው።
ቆይ ቆይ ቆይ፣ እኔ አምላክ ነኝ እንጂ ሰው አንተ አምላክ እንጂ ሰው አምላክ ሰው እንጂ አምላክ አይደለህም አለው አይደል?
ቁጭ ስል እናወራለን። ፍታው።
አለ ዴራ?
አለው፣ እየሰማው ነው። ወሂድ ቀጥል። መንገድ እየተጓዝኩ እኮ ነው የማወራው።
እኮ በአምላክ ወንበር ላይ ተቀምጫለሁ ያለው ማን ነው?
እስካሁን
ማን ነው ተቀምጫለሁ ያለው?
የጢሮስ ገዢ ነው።
ሰይጣን ነው ይላል።
እኮ ሴጣንን እኮ ነው በጢሮስ ገዢ አስመስሎ እያወራ ያለው። ኪሩብን እኮ ነው እንደዛ የሚለው።
የት አለ ነው እኮ መረጃውን ከየት ላምጣ? ከየት ላምጣው? መረጃውን ከየት ልውለደው?
So ቆይ አንዴ።
ከየት ላምጣው?
አንዴ ወይድ ቆይ፣ ምሳሌ ልስጥህና ገብርኤል ወደ ዳንኤል ሲመጣ የፋርስ አለቃ ተቋቋመኝ ሲል ስለ ምድራዊው ፋርስ ነው የሚያወራው።
የፋርስ አለቃ 21 ቀን ተቋቋመኝ የሚለው?
ስለ ምድራዊው
አዎ ነው። አዎ፣ የፋርስ አለቃ ነው።
ስለ ምድራዊው
አዎ። አዎ።
ከገብርኤል መዋጋት አቅቶት ነው 21 ቀን የፋርስ አለቃ የሚዋጋው።
አዎ አለ እንደዛ። አዎ አለ እንደዛ። የፋርስ አለቃ 21 ቀን ተቋቋመኝ ሲል የፋርስ እኮ አይ ንገረኛ ካለ ንገረኝ ጥቅሱ ላይ የፋርስ ንጉስ 21 ቀን ተቋቋመኝ ሲል
ኧረ ቆይ እኮ ከዛ በኋላ ማንን ተው ሚካኤል ሊረዳ ይመጣ አለና እሱ ወደ ዳንኤል መጣ።
ማን ነው? የግሪክ አለቃ ይመጣል አለ። እኮ አዎ፣ አለቃ የላቸውማ ከባቢሎን ምርኮ።
ወረሕመቱላህ። ኢምራን እያወራህ ከሆነ mute ነህ።
ሰላም አለይኩም። ጠራችሁኝ እንዴ ጀማ? ኡስታዝ ወጥቶ ነው?
ወአለይኩም ሰላም።
ዝም አላችሁ እኮ አታወሩ።
ኡስታዝ ወጥቶ ነው? ኔትወርኩ ምንድን ነው?
አይ ቀጥል ብሎህ ነው የወጣው።
አይ አልሰማሁም፣ አፉ በሉኝ። አይ እኔ ስራ ይዤ ነው፣ እኔ ብሮ ላገኛችሁ ልሄድ ነውና አልሰማኋችሁም፣ አፉ በሉኝ። እየወጣሁ ነው ግን አንድ 5 ደቂቃ አለኝ። እስከዛ ላውራችሁ ኢንሻአላህ። ከዛ በኋላ ትቀጥላላችሁ እናንተ። ያው ከተመቸ ኢንሻአላህ በኋላ እኔ ብሮ ጋር live እንገባለን፣ እንዘይራችኋለን። ጥያቄ ያለው አለ? ደራ ወይ ኦርማሂ ጥያቄ ያላችሁ ካለ፣ ደራ ጥያቄ ያለ እስልምና ላይ?
አይ የለኝም ኢምራን።
በቃ ከሌለ እሺ። ግን ያው ቅድም ያወራሃቸው ነገሮች በጣም ተመችተውኛል። ሳላደንቅ አላልፍም። አብሶ ያው መጀመሪያ ላይ ያልከው በኃጢአት አይደለም ያልክበት መንገድ ምናምን ተመችቶኛል። እሱን ላደንቅ እፈልጋለሁ። በርታ። ለማንኛውም አላህ ሂዳያ ይስጥ። በደንብ አድርገህ አንብብ። ማሂ።
ኢምራን እንዴት ነህ?
እንዴት ነሽ? ሰላም ነው ማሂቹ?
አለሁልህ፣ እግዚአብሔር ይመስገን ደህና ነኝ።
አለን አለን፣ አልሐምዱሊላህ። ምን ላይ ደረሽ?
ደርሻለሁኝ፣ የደረስኩበት ነው።
አይ ማሻአላ ማሻአላ፣ ጥሩ ነው ጥሩ። በዚሁ ቀጥይ። አዎ የአሁኑ ሰሞኑን ምኑ?
እኔ እኮ ተቀይሯል። ኢምራን ሰምተሃል? Apologist ሆኗል እኮ።
ምኑ?
ስሜ።
ስምሽ?
Yeah።
አይ ማሻአላ፣ ጥሩ ጥሩ ለውጥ ነው፣ ጥሩ ለውጥ ነው። በደንብ አንብቢ፣ በደንብ በርቺ።
ከእናንተ ቀደምኩኝ። አይገርምህም? ከእናንተ እየቀደምኩኝ ነው።
ኧረ ጥሩ አድርገሻል።
አዎ።
ብቻ አሁን ዋናው
ስማ፣ ስለ ኃጢአት ስላነሳችሁ ግን ምግብ እየበላሁ ስለሆነ ትቆያላችሁ?
ትቆያለህ?
እኔ አልቆይም። አሁን የማወራችሁ ራሱ የተዘጋጀሁ የማወራችሁ ብዙም አይመቸኝም። ግን ኃጢአት ላይ ምን፣ ስለ ኃጢአት ምን?
አዎ፣ ስለ ኃጢአት ማለት በቃ እሺ፣ በኋላ ላይ የሚያወራኝ ሰው ወይ ከሀሰኔ ጋር እናወራለን። ትንሽ ደቂቃ ጠብቆኝ ሙሳዬ፣ ምግብ እየበላሁ ነው።
ኃጢአት ምን ሆነ? አይ ስለ ኃጢአት ምን
ንስሐ ግቡ ነው አምላችሁ። አይ ማነሳው ርዕስ አለ እዛ ላይ የፈለኩት ነገር ስላለ
ተውባማ ንስሐ በእስልምና ተውባ ይባላል። ተውባ በጣም ወሳኝ ነገር ነው። በእስልምናችን ቢሆን አንድ ሰው ኃጢአት ከሰራ ተውባ መግባት አለበት። ቁርአን ምንድን ነው የሚለው መሰለሽ? እነዚህ ኃጢአትን የሰሩ ከዛ በኋላ የቱቡላሁ ዐለይሂም፣ አላህ ይቅር ይላቸዋል የሚለው። ስለዚህ አንድ ሰው ኃጢአት ሰርቶ አላህን ይቅርታ ከጠየቀ አላህ ይቅር ይለዋል። ለምን? ይቅር ባይ ጌታ ስለሆነ የሰራውን ኃጢአት በሙሉ ይምረዋል። እሺ፣ አምላካችን ምንድን ነው የሚለው? ኢነላህ የግፊሩ ዙኑበ ጀሚዓ፣ አላህ ሁሉን ኃጢአት በሙሉ ይምራል። ከምን በስተቀር? ከሽርክ በስተቀር። አንቺ ጣዖት አምላኪ ከሆንሽ ወይም ፍጡር የምታመልኪ ከሆነ
ከእናንተ ጋር የተገናኘ አይደለም።
እሺ፣ አይ በእስልምና ያለው ልንገርሽ።
ሞት የመጣበትን ምክንያት።
ሞት የመጣበት ማለት okay፣ አንቺ የምታስቢው ሰው ልጅ የሚሞተው በኃጢአት ነው ብለሽ የምታምኚው?
በኃጢአት ማለት ያው ኃጢአት ሲባል ሁለት አይነት ኃጢአት ስላለ በሁለቱ ኃጢአት ነው የምቀበለው።
አሃ፣ የትኛው ኃጢአት? እሺ፣ የትኛው ሞት? ስጋዊ ሞት ወይስ መንፈሳዊ ሞት?
ወይ ኧረ ልብላ፣ እናንተ ቀጥሉ፣ በኋላ ያወራሉኝ ከሀሰን ጋር ቀጥል። ሀሳቡን ልንገርህ ብዬ ነው፣ ከእናንተ ጋር የተያያዘ ጥያቄ አይደለም።
በቃ ችግር የለውም። እዚህ ጋር መሰላችሁ ሞት የሚባለው ነገር ክርስቲያኖችን ብለው ያስባሉ። ሞት የመጣው በኃጢአት የተነሳ ነው። ኃጢአት ባንሰራ ኑሮ እኮ አንሞትም ነበር ይላሉ። እሺ፣ እንደዛ ከሆነ እንስሳቶች እኮ ኃጢአት አይሰሩም፣ ለምን ይሞታሉ? አንደኛ እንስሳቶች አያስቡም አይደለ? ግን ባያስቡም ይሞታሉ ግን አይደለ? ስለዚህ አይገናኝም ምንም። መልካም ምግብ ብያለሁ ማሂ፣ ኢንሻአላህ ማታ ምናምን እናወራለን። አላህ ሂዳያ ይስጥሽ፣ በርቺ። Okay፣ የተረገመ ሰው ሆኖ አለሽ እኮ፣ እንደተረገመ ሰው ማን የተረገመ የሆነው? ማን ነው እሱ እንደተረገመ ሰው የሆነው?
ስራ ይፍረስ፣ እንደሱ አይደለም። አታገናኘው። የኔ ማለት አታናደኝ።
ያንቺ አናት ይፍረስ ልበልሽ እንዴ? አይ እሺ፣ ቆይ እንደተረገመ ሰው የሆነው ማን ነው?
Okay ይኸውልህ እሱ ኢየሱስ ነው እኮ፣ ግን እኮ እዚህ ጋር እኮ አይደል፣ እንደዛ ሳይሆን ስለኛ እኛን ተክቶ ነው እንጂ እሱ ምንም ከኃጢአት በስተቀር ምንም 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 ያደረገበት የለበትም።
በቃ አዎ እናንተ ቅድም እኮ ብያለሁ። እሱን እኮ ብያለሁ ቅድም። እኔ እኮ እሱን ብያለሁኝ። ኢየሱስ ስለ እኛ ሲል ተረገመ ትላላችሁ ብዬ ተናግሬያለሁኝ። ግን otherwise በሁለቱም ብትሄዱ ኢየሱስ ተረግሟል ነው። ለምን ዘዳግም 18 ምንድን ነው የሚለው? በእንጨት ላይ የተሰቀለው እሱ የተረገመ ነው አለ። ኢየሱስ ደግሞ ተሰቅሎ ሲቀጥል ጳውሎስም ብሎ ተናገረ፣ ስለ እኛ እንደተረገመ ሰው ሆነ። ስለዚህ ኢየሱስ ላንቺ ሲል ተረግሟል። ጨርሻለሁ። ማስረጃ ደግሞ ገላትያ ምዕራፍ 3 ቁጥር 13
ከኃጢአተኞች ጋር እኮ ማልዶልናል። እውነት ነው። ምክንያቱም ኢሳያስ 53 ላይ ይማልዳል ከኃጢአተኞች ጋር።
ተረግሞልሻል። ግን የረገመው ማን ነው? ግን የረገመው ማን ነው? ማሂ ጥያቄ፣ የረገመው ማን ነው? አምላክ ይረገማል እንዴ? አውዙ ቢላህ። አስባችሁታ አምላክ ለእኔ ብሎ ሲረገም የሚረገም አምላክ እኛ
ነው ህጉን ነው የተረገመው አልኩህ እንዴ ምራንተ ወገናችን
እንደተረገመ ሰው እንደተረገመ ሰው እኮ ነው። እንደተረገመ ሰው
እኮ እኛን ተክቶና እኛን ተክቶ የቀደመውን የሞተውን አዳም ተክቶ ሁለተኛው አዳም ሆኖ ከህግ ከሞተው እርግማን አድኖናል።
አዎ፣ ግን ማን የረገመው? አዎ፣ ግን ማን የተረገመው? አንዴ እሺ፣ ማን የረገመው ኢየሱስ ንገረኝ። አንዴ ይሄን ብቻ እ?
የረገመው okay፣ ቆይ የረገመውማ ያው እግዚአብሔር ተረገማ ተርግማን ነው።
አባቱ ረገመው። አምላክ አባት ልጁን አባት ልጁን አምላክ ረገመው።
ኧረ ሎቶ ስብሐት በል፣ ይሄ ላወራህበት ሎቶ ስብሐት በል።
ታዲያ እሺ ማን የረገመው? እሺ አምላክ
ህጉ already ተረገመ ነው በቃ።
አይ ኢየሱስ ማን የረገመው ነው ጥያቄ። አምላክም ኢየሱስን የረገመው ማን ነው? ወልድን የረገመው ማን ነው? ያንቺ ስራ ይፍረስ ማለት እንደተረገመ ሰው እያለች መጽሐፍ ቅዱስ የእግዚአብሔር ቃልም አትቀበይም።
አልተረገመም። አሁንም እኔ እኮ እቀበላለሁኝ። ጌታ ነው የምልህ። እኔ እየተቀበልኩ ነው። አሁን የሚፈርሰውን ነገር እያፈረስኩ የሚቀናውን እያቀናሁ ነው የሚሄደው። ነገር ግን
የምትቀበይ ከሆነ ማሂቾ ገላትያ ላይ ጳውሎስ ተናገረ፣ ኢየሱስ ስለ እኛ ሲል ተረገመ አለሽ። ኢየሱስ ተረግሟል። የረገመው ማን ነው ስልሽ አባቱ አልሽኝ። ስለዚህ አባት አምላክ ልጁን አምላክ ረገመ። አንደኛው አምላክ ሌላኛውን አምላክ ረገመው ማለት ነው። የተረገመ አምላክ
በጌታ በኢየሱስ ስም ስራ ይፍረስና እንደሱ አይደለም።
እንደዛ ነው።
ጌታ በሚያውቀው ጌታ እንደሱ አይደለም።
መጽሐፍ ቅዱስ እኮ እንደዛ ያለው ማሂቾ፣ ወላሂ መጽሐፍ ቅዱስ ምን ላድርገው ነው?
ታዲያ ቆይ እሺ ኢምራን እንደሱ ከሆነ ማለት ነው ረጋሚው አብ ነው ማለት ነው። ወይኔ ጉዴ! ኧረ እንዳልሳሳት ቤተሰቦቼ ከሰሙኝ ይገሉኛል።
እኔ እሱ ጠየቅኩሽ እኮ አንቺን እኮ ማሂቾ አንቺን እኮ ጠየቅኩሽ። ታዲያ ማን የረገመው እኮ አልኩሽ። ማን የረገመው?
No ማለት ተረገመን የሚለው እኔ ምን አውቃለሁ? ረጋሚውን እንግዲህ አልተጻፈልኝም፣ እኔ አላየሁም።
ረጋሚው ማን ነው? እንደዛ ከሆነ ረጋሚው ማን እንደሆነ ፈልገሽ ነው።
የመጀመሪያው አዳም ነው የተረገመው። ወይ መጣልኝ። ቆይ ቆይ፣ የመጀመሪያው የተረገመው አዳም ነው። ምክንያቱም ሮሜ
ኢየሱስ እያለሽ ያው ክርስቶስ ደግሜ ላንብብልሽ፣ ቆይ ደግሜ ላንብብልሽ። ያው ቆይ አንዴ አንዴ ላንብበው።
አዎ ገባኝ። ተክቶታል።
የእግዚአብሔር ቃል ይነበብ አንዴ።
ገላትያ ላይ አዎ።
ወይ የእግዚአብሔር ቃል ይነበብ አንዴ አንዴ።
ክርስቶስ ኢየሱስ ክርስቶስ ስለ እኛ እንደተረገመ ሰው ሆኖ ይላል። እንደተረገመ ሰው የሆነ ማን ነው?
ክርስቶስ የኔ አባቱ። እኔ እኮ ያሳዝነኛል። ጌታ ምስክሬ ነው። ግን እንዴት ነው የሚሆነው?
ማን የረገመው? አታውቂውም።
የረገመው አልተጻፈልንም። በቃ ብቻ የህግ እርግማን አለ።
በቃ እንደዛ እኮ እሱን ፈልገሽ ኢየሱስ አምላክሽ ማን እንዳደርገው ፈልገሽ በቃ ማሄድ አይደለ?
አይ አልተረገመም። በነገራችን ላይ እሱ አልተረገመም፣ እኛ የተረገምነው። እኛ ደግሞ በፈጣሪ ተረግመናል። ከዛ እኛን ወደ ፍቅሩ መንግስት አፈለሰ። Oh my God! ይኸውልህ አሁን ከፈተልኝ ጌታ በሚያውቀው። ቆይ ቆይ ቆይ፣ mute አድርግ፣ mute አድርግ፣ mute አድርግ። አሁን ይኸውልህ ኢምራን አዳምጥ፣ listen to me። መጀመሪያ እኛ ተረገምን። የረገመው ማነው? ማለት already ተረግመን ወጥተናል። ከዛ ደግሞ ሰው ነው የተረገመው፣ ገባህ እንጂ ክርስቶስ አይደለም። ከረገመው በኋላ ሩህሩህ ስለሆነ ሮሜ 12 ላይ፣ ሮሜ 5:12 ላይ ምን ገና ኃጢአተኞች ነን እግዚአብሔር ወዶናል። ገባህ? ቃል በቃል እያነበብኩ ስላልሆንኩ ያው እንዳልዘላብድ ማለት ነው። እና ደካሞች ሳለን ወደደን። ከዛ ደግሞ ያ ከጥልቅ ፍቅሩ የተነሳ ሞተልን ማለት ነው። የእኛን እርግማን ወሰደው። ረጋሚው ማነው ካልክ ያው በመስቀል ላይ የሚያውጁት እነዛ የህጎች እንትኖች ናቸው የተረገመ ይሁን የለው እንጂ ጌታዬ አምላኬ ግን አልረገመም። ህጎች አውጪዎች።
ማሂ ወላሂ ምን ብዬ እንትን እንደማረምሽ አላውቅም። ከመጀመሪያው ልጀምርልሽ።
አስተካክለህ አርመህ ምናምን ገጣጥመህ አርመህ ምንም ማድረግ አይቻልም።
ወላሂ አንቺ አሁን ያወራሽውን ሰው ቢሰማ ራሱ ሰው ይቀየምሻል። ለምን ኢየሱስ እንደተረገመ ሰው እኮ እንደሆነ መዝሙር ራሱ እኮ አለ አይደል እንዴ? መዝሙር አለ፣ ከፍትልሻለሁ ከፈለግሽ። አሁን ጥያቄያችን አሁን አንቺ ያወራሽው ማሂ ምንድን ነው? ማሂ አንዴ አንቺ ምንድን ነው ያልሽው? አሁን የተረገሙት ሰቃዮች ናቸው አይደለ? አይደለ?
ህጉ የተረገመው አንደኛ የተረገመው ህጉ ነው። ግን ህጉ እንደተረገመ እኮ በመስቀል ላይ ተሰቀለ ሁሉ እኮ የተረገመ ይሁን ይላል።
ማስረጃ
ወይ ሙጤ
መስቀል ላይ የተሰቀለው ህጉ ነው። መስቀል ላይ የተሰቀለው ማን ነው? ኢየሱስ ነው ወይስ ህጉ? ማሂ መስቀል ላይ የተሰቀለው ማን ነው? ኢየሱስ ነው ወይስ ህጉ? አያችሁ አይደለ?
ምን አልክ?
የተረገመው መስቀል ላይ የተሰቀለው ማን ነው? ህጉ ነው ወይስ ኢየሱስ?
No፣ በዛ ላይ የሚሰቀለው በመስቀል የተሰቀለው ሁሉ የተረገመ ነው።
የተሰቀለው ማን ነው? ኢየሱስ አይደል የተሰቀለው? ከኢየሱስ ውጭ የተሰቀለ አለ ይላል።
አዎ ጌታ ነው፣ እሱ ነው የተሰቀለው። የእኔ አባት ነው። በጣም ያሳዝነኛል።
ስለዚህ የተረገመው እሱ ነው ማለት እኮ ነው።
አዎ
የተረገመው እሱ ነው ማለት እኮ ነው። ማሂ ምን ይሻላል?
አቦ ስራ ይፍረስ። ጭኔ አታወዛጉኝ፣ ስራችሁ ይፍረስ።
እኔ ውዝግብ ልበልሽ ማሂ።
በቃ ቻው።
አይ ወላሂ ችግር የለም። በቃ ሌላ ጊዜ አንብበሽ ነው። ለማንኛውም ግን ማሂቾ አምላክ አይረገምም። እሺ አምላክ ኃያል ነው። በአምላክ በሆነ አካል የሚረገም አይደለም። እናመሰግናለን ማሂቾ። በኋላ እናወራለሽ በሰፊው እሺ።
አለሁኝ አለሁኝ።
ኢምራን አሰላሙ አለይኩም ወረሕመቱላሂ ወበረካቱ። Welcome back, brother።
ወረሕመቱላሂ ወበረካቱ። ሐሰን አለሁ አልሐምዱሊላህ።
እንኳን ደህና መጣህ። ደህና ነህ?
እንዴት ነው?
አልሐምዱሊላህ ሰላም ነህ?
ሁሉ ሰላም፣ ኑሮ ምናምን?
አልሐምዱሊላህ ሁሉም ሰላም ነው። አንተ ደህና ነህ?
አለን አለሁ አልሐምዱሊላህ።
ጠፍተክብን ነበር። ሁላችሁም ሰይድ አሰላሙ አለይኩም ብያለሁ።
ተጠፋፍተናል በጣም። ያው ኢንሻአላህ ከዚህ በኋላ ሲሞክራለሁ አልፎ አልፎ ለመግባት።
ኢንሻአላህ በርታ።
አይ አይ ሀይቢ ይመቻችኋል ለማለት እናንተ።
አቤት እነ ረቂቅ እነ ዩቲ ይቀጥሉ። እኔ መውረድ አለብኝ። እኔም እየመሸ ነው እኔ ጋር።
Okay እሺ። ወአለይኩም ሰላም ወረሕመቱላህ።
ኢምራን እንትን ኢየሱስ ክርስቶስ ያኔ በመስቀል ላይ ሲሰቀል እየተረገመ ነው ተብሏል። ይህ የተረገመው የተቀጠቀጠው ስጋ ነው ወደ ላይ የወጣው ወይስ ደግሞ ወደ ሰማይ ያረገው? የተቀጠቀጠው የተረገመው ስጋ ነው ወይስ ደግሞ ስጋው እንትን ብሏል? ይህንን አብራራልኝ።
እሺ ቆይ አንዴ አንዴ።
ያጀማ ቪዲዮ post ቻለሁ፣ ገብታችሁ copy link አድርጉልኝ። እሺ profile ኤንም እንደዛው copy link አድርጉልኝ።
ስምሽ ማን ነው እህቴ?
ሀያት ሚጣሽ ሀያት።
አዩ okay። አዎ ጥያቄውን መሰላችሁ ጀማ ኢየሱስ እንደምናውቀው ተሰቅሎ አይደለ አረገው ወደ ሰማይ። ያረገው በየትኛው ስጋው ነው? ጥሩ ጥያቄ ነው። ያው እንደምናውቀው መጀመሪያ አምላክ ቃል ነበረ። ቃል ደግሞ ስጋ ሆኗል። Which means ስጋ ጋር ተዋህዷል። ስጋው ራሱ ማን ነው mute የሚያደርገኝ? Moderator ኦች ተው። እሺ፣ ሃይማኖታዊ እንደሚናገረው ከሆነ ኢየሱስ ራሱ የኢየሱስ ስጋ ራሱ አምላክ ነው። ስለዚህ አምላክ ስጋ ሆኗል፣ ስጋ ጋር ተዋህዷል ማለት ነው። እንደምናውቀው የተሰቀለው ኢየሱስ በስጋው ነው አይደለ? በስጋው ከተሰቀለ በኋላ ያረገውም ያንን ስጋ ይዞ ነው። የሚገርመው ነገር መሰላችሁ ዳግም ሲመጣ ራሱ ያንን ስጋ ይዞ ነው የሚመጣው። ሰማችሁኝ? አሁን ኢየሱስ ሰማይ ላይ አለ። ሰማይ ላይ ሲኖር የያዘው ስጋ አሁን ምድር ላይ የያዘውን ስጋ ነው። ከማርያም ያገኘው ስጋ ወይም የተወጋው ስጋ አሁን ሰማይ ላይ አለ። ገባችሁ? ስለዚህ አምላክ አሁን ራሱ ሰማይ ላይ ያለው ስጋ ለብሶ ነው። ሰማችሁ? ያጀማ አይገርምም? አሁን አስቡት፣ አምላካቸው ምድር ላይ መጣ፣ ስጋ ተዋህደ። ስጋ ከተዋህደም በኋላ አሁንም ድረስ ራሱ ሰማይ ላይ ያለው አሁንም ሰማይ ላይ ያለው ያንን ስጋ እንደተዋህደ ነው። ወለሀታ ዳግም ሲመጣ እሱ ዳግም ሲመጣ እንግዲህ ኢየሱስ ዳግም ይመጣል፣ በእነሱም ዳግም ሲመጣ ያንን ስጋ ይዞ የሚመጣውና ስጋ የሆነ አምላክ አላቅም እኔ። ስለዚህ አሁን ክርስቲያኖች የሚያመልኩት ምንድነው? ከማርያም የተገኘ ወንድ ልጅ ነው፣ ሰማይ ላይ ነው ያለው። ሲቀጥል ደግሞ አሁንም ስጋውን ይዞታል። ስለዚህ ያ ስጋ ራሱ ይመለካል ማለት ነውና ይገርማል። እንደዚህ አይነት አስተምሮ አናውቅም። ለማንኛውም ጀዛኩሙላህ ኢንሻአላህ በኋላ
የተረገመው ስጋ ነው ወይ? አሁን ስጋው still የተረገመ ነው ወይ ነው አሁን መሰለኝ ጥያቄዋና።
Already ኢየሱስ ተረግሟል እኮ አንዴ ተሰቅሎ የለ ኢየሱስ ሲሰቀል already ተረግሟል። ግን አሁን እንዴት ነው ያለው ነገር የሚለውን አላውቅም። አሁን ያለበት status ማለት ነው። ያው በክብር አረገን የሚሉት እነሱ፣ ግን ያለበት ሁኔታ እንዴት ነው የሚለውን አላህ ይወቀው። ወይም ኡስታዝ ሲመጣ እንጠይቀዋለን ኢንሻአላህ።
ኢምራን እዚሁ ላይ ማለት ነው በኢየሱስ እርግማን ላይ ኢየሱስ የተረገመ አካል ከሆነ የተረገመ እንዴት ነው የሰውን እርግማን ሊያነሳ የሚችለው? እዚህ ላይ ጥያቄ ሆነ።
ምን ይሉሻል መሰለኝ። ለዚህ ደግሞ ኢየሱስ እኮ መጀመሪያ ጻድቅ ነበረ፣ ምንም ኃጢአት አልተገኘበትም ነበረ። ግን ደግሞ ምን ሆነ ለእኛ ሲል ተረገመ ይሉሻል። ስለዚህ እነሱ የተረገሙ ነበሩ አይደለ? ክርስቲያኖች የተረገሙ ነበሩ፣ ወይም ደግሞ ሰዎች በሙሉ ኃጢአተኞች ነበሩ። ስለዚህ ምን ይላሉ? የእኛን ኃጢአት ተሸከመ፣ ስለዚህ እሱ ራሱ የተረገመ ሆነ። ለማን ሲል? ለእኛ ሲል። አምላክ ለእኛ ሲል መጥቶ ኃጢአታችን ተሸከመልንና አሁን የልጅነትን ጸጋ አገኘን ይሉሻል። ገባሽ? ስለዚህ አምላካቸው ምን አደረገ? ምድር ላይ መጣና ለእነሱ ሲል ሞቶ አዳናቸው ማለት ተረግሞላቸው አዳናቸው። ግን እዚህ ጋር ጥያቄ ምንድን ለምንድን ነው የሁላ ድራማ ያስፈለገው ነው? አምላክ ሀያ አይደለ እንዴ? አሁን አስቡት፣ አሁን አንድ ሰው ኃጢአት ሰራና አላህ ይቅር ሊለው አላህ በቃ ኧረ አይባልም ይቅርታ ራሱ። ወይም ደግሞ አንድ Mister X የተባለ ግለሰብ እግዚአብሔር ኃጢአት ሰራና እግዚአብሔር ሊምረው ፈልጎ ምድር ላይ መጥቶ ምናምን ተወልዶ 30 ዓመት አድጎ ከዛ በኋላ ተሰቅሎ ኃጢአትን ምሬ እልሃለሁ ብሎ አያስቅም? ያስቃል አይደለ? መማር ከፈለጉ ሰማይ ላይ እያለ ምሬያችኋለሁ ቢል በቃ አለቀ አይደለ? ምሬያችኋለሁ፣ እወዳችኋለሁ፣ ምሬያችኋለሁ ቢል ያልቅ ነበር። ግን ድራማ ሰራ ማለትም በቃ ለእኛ ሲል ተሰቀለ ምናምን ብለው ድራማ ሰሩ ማለት ነውና ይገርማል። የእኛ አምላክ ግን አንድ ሰው ተውባ ካደረገ ንስሐ ከገባ ይምረዋል። ሰላም ነው። Okay፣ ይሄን ይመስላል። ቀጥሉ ኢንሻአላህ። ብዙም ለማውራት አይመችም ያለሁበት ቦታ። አላህ ካለ አሁን እነ ኢብሮ ጋር እንገናኛለን። ከእነ ኢብሮ ጋር ከተገናኘን በኋላ ኢንሻአላህ live ገብተን እንዘይራቸዋለን። እሺ ቀጥሉ። በቃ ሀባይቢ።
እሺ አኺ ማሂ ከጨረሽ ከሀሰን ጋር ቀጥላለሁ ብለሽ ነበርና ኢምሮ የሚመቸው አይመስለኝም። ማሂ እየበላሽ ነው?
እንዴ እየበላሁ ነው። ምንድን ነው? ኑ ብሉ ከፈለጋችሁ።
ስራሽ ይፍረስ።
ኡስታዝ ስታገኝ ጠይቀው ጠይቅ።
ጥያቄ ካላችሁ እመጣለሁ።
ረዥም አይደለም። ዘዳግም 18:21 ፈስተን እጅ ላይ መጽሐፍ ቅዱስ አለ?
የለም፣ አንተ አውጣ።
እሺ ዩቲ ክፈችለት ከቻልሽ።
እሺ።
በእንጨት ላይ የተሰቀለ የተረገመ ይሁን የሚለውን ክፈችለት አንዴ ከእሱ ጀምርና።
እኔ እኮ ቆይ አንድ ነገር እየጠየቅኩ ነው። እኔ
ቆይ አይደለም brother፣ አሁን የገባኸው የሙስሊሞች ቤት የሙስሊሞች ዝም ብለህ ገብተህ ልታወራችን ህግና መመሪያ አለ። አሁን
ጠይቅ ተብዬ አይደለ ስልህ አንተ በዛ ዙሪያ ሀሳብህን የተናገርከው እኔን ደግሞ ጠይቅ ብለኸኝ ነው አይደለ? እዛ ጋር እኮ ያልገባኝ ነገር ስላለ ነው። ይኸውልህ አዳምና ሔዋን የያዙት ስጋ
ኧረ ቆይ ረጋ በል አንዴ አዳምጠኝ please። አሉ አይሰማህም? አዳምጥ እስኪ መጀመሪያ ረጋ በል። አሁን ገብተህ ኢየሱስ አልተረገመም ብለኸኛል። የተለየ ከመጽሐፍ ቅዱስ ውጭ የሆነ አስተምህሮ ስለሆነ ያመጣኸው ረጋ በልና መጀመሪያ እንደተረገመ ካሳየንህ በኋላ ትቀይራለህ። እሺ የፈለግከውን ትጠይቃለህ። ግን መጀመሪያ ኢየሱስ የተረገመ እንደሆነ ማመን አለብህ። ለምን? መጽሐፍ ቅዱስ ቃል በቃል እንደዛ ስለሚል ማለት ነው። አሁን ከፍታልሃለች በደንብ አሁን ያንብበው እስኪ እንዳሳየው ያንብበው፣ አንብብልን ወገናችን፣ ረጋ ብለህ አንብብ። እየጠበቀህ ነው። አንብብ።
ወገናችን።
እኔ እኮ mute አደረጋችሁኝ አይደል? እየሰማሁ እኮ ነው። እኔ አንብቡት።
ማንበብ ከቻልክ ችግር የለውም፣ እኛ እናነብልሃለን። ግን የእግዚአብሔር ቃል ስለሆነ በአንተ አፍ ያምራል። እስቲ አንብብልና እንዴ ደስ ይበለን።
ስለ ትርጓሜ ትርጓሜ የሰጠኸው ከራስህ ስለሆነ አንብብልኝና ሰማው እረዳዋለሁ ሀሳቡ።
ስለዚህ ጮህ ብለህ አንብበው፣ ችግር የለውም። No፣ አሁን ትርጓሜ ሳይሆን መጀመሪያ የእግዚአብሔርን ቃል አንብብን የተባልከው brother፣ ተርጉምልን ሳይሆን የእግዚአብሔርን ቃል አንብብልን።
አንተ ነህ ማስረጃ መጣው አይደል?
የእግዚአብሔርን ቃል
አንተ ነህ ማስረጃ መጣው። በራስህ እየተረጎምክ ነው። በራስህ እየተረጎምክ ነው።
ያንተ መጽሐፍ እኮ የከፈትኩት ያንተ መጽሐፍ ማንበብ ከበደ
ይላል። አንብበው። አዎ ከበደኝ።
የእግዚአብሔር ቃል አንተ አታነበውም?
ከበደኝ።
ከብዶ ከሆነ ችግር የለውም። አያችሁ አይደለ? ችግር የለውም። በቃ ለማንኛውም ግን የእግዚአብሔር ቃል የሚያሳፍር ነገር አለ። ለማንበብ አትፈርሽ። እኔ አነብልሃለሁ። እንደዚህ ይላል፣ በእንጨት ላይ የተሰቀለ ሰው በእግዚአብሔር ዘንድ የተረገመ ነውና እስቲ ሬሳው በእንጨት ላይ አይደር አለ። ስለዚህ አንድ ጥያቄ ልጠይቅህ እዚህ ጋር፣ በእንጨት ላይ የተሰቀለ ምንድን ነው?
የተረገመ።
መልስልኝ። በማን የተረገመ? በማን ዘንድ የተረገመው?
በእግዚአብሔር።
በማን ዘንድ የተረገመው? መልስልኝ።
በእግዚአብሔር። እዚህ ጋር በሚያወራው ሀሳብ የላኛውን አንብብልኝ። እሺ
በእግዚአብሔር ዘንድ።
የላኛውን አንብብልኝ።
ስለዚህ ቆይ አንዴ አንዴ ረጋ በልና፣ ስለዚህ ቆይ አንዴ ጥያቄ ስለዚህ የትኛውም አካል እንጨት ላይ የሚሰቀል ከሆነ የተረገመ ነው።
አንተ በፈለከው መንገድ እኮ ነው እየወሰድከኝ እንደዚህ አይደለም፣ እንደዚህ አይደለም።
አመሰግናለሁ። አሁን ልጠይቅህና የዮሐንስ ወንጌል ክፈችው አንዴ። የዮሐንስ ወንጌል ተሰቀለ የሚለው ሰቀሉት ሰቀሉት የሚለውን ክፈችው።
ለምንድን እዚሁ ላይ ሳትወጣ እዚሁ ላይ ይሄ አንተ እንደፈለክ ይኸውልህ፣ ይሄ ከጴንጤ አስተምሮ ምንም የሚለየው ነገር የለም።
እዚህ ጋር ተስማማን
ይኸውልህ ምንም የተስማማነው ነገር የለም። ይሄ የሚያወራው ስለምንድን ነው?
የተለየ ሀሳብ ካለ መቀጠል ትችላለህ።
አሁን ካነሳው አሁን ስለ መሰቀል ብለህ መደምደም አትችልም።
ስለ መሰቀል፣ ስለ መሰቀል።
ከዛ በፊት በኃጢአት እንደሚሰቀሉ እኮ እናምናለን።
እሺ እንደዛ ከሆነ ቆይ ክፈችለትና ራሷ ያንብበው።
በኃጢአት ይኸውልህ ሰው በኃጢአት ይሰቀላል። እሺ አንብበው አንተ።
ክፈችለት አንዴ።
ማስረጃ መጣው አንተ አይደለ ከላይ ጀምሮ ነው እንጂ የሆነ ሀሳብ አውጥተህ ማንበብ አትችልም።
እኔማ የራስን ማስረጃ እኮ አነበብኩልህ። የራስህን ማስረጃ ደግሞ አንተ አንብብ እንጂ። ኢላሂ የእግዚአብሔር ቃል ያክል የምፈራው እንደ አንተ ምንድን ነው? አትፍራው እንጂ የእግዚአብሔር ቃል ነው፣ አንብበው።
አውጣ።
የራስህን ማስረጃ ማንበብ ከከበደህማ ለምን እንወያያለን?
አውጡ አውጡ።
አውጭለት አውጭለት፣ ችግር የለውም አውጭለት።
ዮሐንስ ወንጌል ስንት ነው የሚለው?
እንግዲህ አይ no፣ መጀመሪያ ዘዳግም አውጭለት፣ ችግር ዘዳግም ላይ ሀሳብ አለኝ። ስለ ዘዳግም እና ያሳየናል።
እሺ አንድ ጥያቄ ልጠይቅህ እዚህ ጋር።
መጀመሪያ እግዚአብሔርን ቃል
ፈቃደኛ ነህ? ጥያቄ ልጠይቅህ።
ሰዓት አይደለም።
ጥያቄ ልጠይቅህ።
አሁን የጥያቄ ሰዓት ሳይሆን
በዚህ እኔ እኮ ይኸውልህ ስለ እስልምና እኮ አይደለም የጠየቅኩህ። አሁን እዚህ ጋር የሚነሳው ሀሳብ ላይ ጥያቄ ልጠይቅህ። አንተ በራስህ እኮ ስለተረጎምኩ እኮ ለምን ጥያቄ
እሺ ጠይቅ፣ ችግር የለውም ጠይቅ።
እሺ አዳምና ሔዋን የያዙት ስጋና አሁን እኛ የያዝነው ስጋ አንድ አይነት ነው ብለህ
ስለ አዳምና brother አሁን ጥያቄያችን ስለ ስጋ ሳይሆን ስለ ኢየሱስ መረገም ነው አሉ። እባክህን ርዕስ አትቀይር። እሱ የባህል ጥያቄ እንመጣበታለን፣ ችግር የለውም። አሁን ጥያቄያችን እኛ ምንድን ነው? ኢየሱስ ስለ እናንተ ኃጢአት ተረግሟል ነው። እሱን
እሺ በእኛ መጽሐፍ ኢየሱስ ክርስቶስ የመጣው ከአዲስ ኪዳን በኋላ ነው አይደለ? አንተ ዘዳግም በፊት እኮ ይኸውልህ
እኛም ስለ አልጠየቅንህም። እኛ እሱን አልጠየቅንህም አልጠየቅንህም። እሱን brother የእግዚአብሔርን ቃል መጽሐፍ ቅዱስ
ኢምራን ረጋሚው እግዚአብሔር ነው እንደዚህ ጋር ረጋሚው እግዚአብሔር ነው እንደ እግዚአብሔር ዘንድ የሚለው ቆይ ወንድ ወገን
እሱ ከተሰቀለ
ምን አልሽኝ?
ቆይ በእግዚአብሔር ዘንድ ሲል እግዚአብሔር ነው እንደ ተራጋሚ?
እናቴ ዝም በይ።
በእግዚአብሔር ዘንድ የተረገመ ነው
ቆይ እንጂ ተው ተው በእግዚአብሔር ነው ራጋሚው።
እሺ
በእግዚአብሔር ዘንድ፣ በእግዚአብሔር ዘንድ ማለት ከእግዚአብሔር ማለት ከእግዚአብሔር ዘንድ ነው የሚለው መጽሐፍ ቅዱስ።
ዘንድ ያለው ማን ዘንድ ማን ነው?
አላሳየሽም? ከእግዚአብሔር ዘንድ ነው። ዘንድ ማለት ጠቋሚ ነው። እግዚአብሔር ጋር እንደማለት ነው።
እሺ ከላይ ደግሞ ያለውን አንብበው።
እግዚአብሔር ጋር የተረገመ ነው ማለት ነው።
ከላይ ከላይ አስጀምሪው፣ እኔ አነባዋለሁ። አስጀምሪው ከላይ የሚለው።
Brother ውይይት ተወያይተህ ታውቃለህ?
እሺ።
ወይም ደግሞ እኛ ቤት መጥተህ ታውቃለህ?
ማንም ሰው ለሞት የሚያበቃ ኃጢአት ቢሰራ አስቀጥዩ።
አንዴ ረጋ በል።
ማንም ሰው ለሞት የሚያበቃ ኃጢአት ቢሰራ እንዲሞትም ቢፈረድበት በእንጨት ላይ ብትሰቅለው ይላል። እሺ ከሱ ቀጣይ ላይ ያለውን እሺ ከተማው ሰዎች ሁሉ እስኪሞት ድረስ በእስቲ ወደ ጎን አድርጊ።
እዚህ አንብበህ ከላይ ትሄዳለህ እንዴ? ታች አንብብ እንጂ 22ን አንብበህ 23ን ቀጥል።
ለምንድን ሀሳቡን አይገልጥልኝማ? መነሻ ሀሳቡን አይገልጥልኝ። እኔ አሁን የመለስኩ እየጠየቅኩህ ራሱ እየመለስክልኝ አይደለም።
አይ ሙሉ አንብበው፣ አትቁረጠው፣ አትቁረጣ፣ ጥቅሱን አትቁረጥ፣ ሙሉ አንብበው።
ይኸውልህ
ለምን ትዘላለህ?
የጠየቅኩህን ራሱ እየመለስክልኝ
አያችሁ አይደለ? ወይስ መሀል ትወጣለህ? አልተመቸችም።
አያችሁ አይደለ? ምናምን ነገር አይደለም እኮ ይኸውልህ፣ አንተ እኮ ያልከው ነገር ምንድን ነው?
ሙሉ አንብበዋ።
አንተ ያልከው ነገር ምንድን ነው?
ወይ no No፣ አይደለም፣ አይደለም፣ አይደለም። ሙሉ አንብብ መጀመሪያ።
ይኸውልህ እሺ እኔ ልንገርህ፣ ይኸውልህ ይኸው ስማኝ እኮ እሺ፣ እኔ ላውራ ወይስ ልውረድ?
No የለም፣ የለም፣ የለም brother የለም። አየህ አይደለ? ክርስቲያኖች ያንቃቸዋል። የለም
እኔ ላውራ ወይስ ልውረድ?
No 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 No፣ አንብብ መጀመሪያ። አይ ማንበብ ማውሪውን No አንብብ እኮ brother።
ቶ ማንበቡን ቶ አንተ የተናገርከው እንዳልሆነ ይኸውልህ እዚህ ጋር ስማኝ፣ እዚህ ጋር ይኸውልህ ማይሆን ነገር እየፈጠርክባቸው ለእናንተ እምነት ተከታዮች ወደ ማይሆን መንገድ እየወሰድካቸው ነው።
ቆይ አይደለም፣ አይደለም። አንድ mute አድርገው፣ አንድ mute አድርገው። ቆይ ቆይ አንዴ አንዴ ቆይ mute አድርገው mute አድርገው ቆይ አንዴ ረጋ በል እሺ brother፣ እሱን እኮ ልታሳየን ነው።
የእኛ አስተምህሮ እንደዚህ የሚል ነገር የለም።
አንዴ ረጋ በል አዳምጠኝ። ቅድም ምን አልከኝ? እኔ ከመጽሐፍ ቅዱስ አምጥቼ ዘዳግም 18 ላይ ቃል በቃል የተሰቀለ የተረገመ ነው የሚለውን ሳሳየህ ምን አልከኝ? አይደለም ሙሉ ለአንብበው ክፈትልኝ አልክ።
ከዛ ካነበብከ በኋላ ዝቅ ስትል እንደማያስኬድ ሲገባ አምላክ አላነብም የለም። እኛ ጋር ሙስሊሞች ጋር እንደዛ ይሰራል።
እንደዚህ አይደለም፣ እንደዚህ አይደለም፣ እንደዚህ አይደለም።
መጽሐፍ ቅዱስ ክፈቱልኝ አነባለሁ ስላልክ ሙሉ ካነበብክ ነው የሚቀጥለው።
እኛ
መጀመሪያ አንብብ። የለም brother የለም፣ እኛ ጋር አይፈቀድም እንደዚህ። አነባለሁ ስላልክ አንብብና ትቀጥላለህ። አያችሁ አይደለ?
እኮ አንተ እኔ እኮ ይኸውልህ ስማኝ ስማኝ፣ እኔ እኮ ይኸውልህ መጽሐፉ ላይ እኮ አይደለም ችግሬ እኮ እኔ እኮ ስማኝ አባቴ እየሰማኝ ነው፣ እየሰማኝ ነው።
ሲፈልጉ ያነቡታል፣ ሲፈልጉ ይዘሉታል። አንተ ስትፈልግ የምትቀበለው መጽሐፍ የለም። በመጽሐፍ የምታምንበት ከሆነ ሙሉ አንብብ መጀመሪያ።
እኔ መጽሐፉ ላይ አይደለም ችግሬ።
መዝለል አይፈቀድም።
እኔ አንተ ባወራኸው ቃል ላይ ነው ችግር ያለብኝ።
እሺ አንብበው መጀመሪያ።
እኔ ከመጽሐፍ እኔ እኮ ይኸውልህ መጽሐፉ ላይ እኮ የማይል ነገር እኮ ነው ያወራው።
መጽሐፉ ላይ ችግር ከሌለብህ አንብበው። እሺ አንብበው እንደዛ ከሆነ እሺ አንብበው።
በራሴ የተረጎምከው ነገር እኮ ነው እዚህ ጋር ያለው።
እሺ አንብበው። እንደዛ ከሆነ አንብበው፣ ችግር የለውም። በቃ መጽሐፉ ላይ ያለው ጋር ችግር ከሌለብህ አንብብልን።
እኔ መጽሐፉን አላነበውም። አንተ ከመጽሐፉ አይደለም ያወጣው ይሄን ሀሳብ እየነገርኩህ እኮ ነው።
መጽሐፍ ቅዱስ አታነብም? ኢላሂ በምን አይነት ሰው ነው የመጣብን?
ይኸውልህ ማንበብ አለማንበቡን ተወው። አንተ የተናገርከው ሀሳብ እሺ አላልኩም በለኝ።
በአላህ እሺ እንደዛ ከሆነ ለምን ላንብብ አልከኝ?
እኔ የምነግርህን ሀሳብ ስማኝ።
እሺ ለምን ላንብብ አልከኝ?
እኔ የምነግረውን ሀሳብ እሺ ስማኝ።
መጀመሪያ እንደዛ ከሆነ No ሀሳብ አልፈለግንም እኛ ሀሳብ አልፈለግንም እኛ።
እኔ የምነግረውን ሀሳብ ስማኝ። እኔ አላልኩም በለኝ። አላልኩም በለኝ። አንተ የተናገርከው ሀሳብ እኮ ከራስህ እኮ መሆኑን ነው።
ቆይ brother፣ አሁን እኛ ሀሳብ ላይ ሳይሆን ጥያቄያችን text ኡ ላይ ነው። አሁን ሙግታችን text ኡ ላይ ስለሆነ እባክህን text ኡ አንብብልን አንዴ።
እሺ እኔ እኮ ስማኝ አባቴ፣ ይኸውልህ የተሳሳተ ነገር መናገርን እያስመሰከርክ ነው።
አለበለዚያ ትወርዳለህ። በቃ አንድ ጊዜ ብቻ አንድ ጊዜ ብቻ ጠይቅሃለሁ።
ገብቶሃል? የተሳሳተ ነገር መናገርን እያስመሰከርክ ነው።
ካልመለስ ትወርዳለህ። ቆይ አንዴ ረጋ ብለህ አዳምጠኝ። ታነባለህ አታነበውም?
የተሳሳተ አላነበውም።
Brother ታነባለህ አታነበውም?
እሺ አላነበውም እኮ የተሳሳተ ነገር ነው የተናገርከው።
በቃ እናመሰግናለን። በቃ ታች ማንበብ ስትችል ትመጣለህ።
አውርደኝ።
አይ በቃ በቃ brother በቃ ታች አድርግ።
የተሳሳተ ነገር ነው የተናገርከው። እሱን እኔ ይኸውልህ በተሳሳተ መንገድ ሰው
ታች አዳምጠኝ። ወርደህ አዳምጥ፣ ወርደህ አዳምጥ። No የለም በቃ ታች አልኩት። አያችሁ አይደለ? እንደዚህ ናቸው ክርስቲያኖች። ማንበብ ስትችል ትመጣለህ። ማንበብ በእግዚአብሔር ቃል ስትኮራና ማንበብ ስትችል ትመጣለህ እንጂ አንተ ስትፈልግ አንብበህ ሳትፈልግ ዘለህ አይሆንም። ያ ጀማ ሀሳቡ ልንገራችሁ፣ ሲያነበው አያስኬደውም። ሀሳቡ ምንም እሱ ጋር ይጋጫል። ስለዚህ ምንድን ነው ያደረገው? መሀል ያለውን ጥቅስ ቆረጠው። መሀል ያለውን አላነበውም አለ። አያችሁ አይደለ? አስቡት፣ ክርስቲያን ነው ግን በመጽሐፉ ያፍራል፣ ማንበብ ይከብደዋል። አያሳዝንም? በአላህ እንግዲህ በጣም አንድ ሙስሊም ግን ቁርአን አንብብ ቢባል በደስታ ነው የሚያነበው እንጂ አያፍርም። ግን አሁን የመጣው ክርስቲያን ምንድን ነው አንብብ ሲባል አይ አላነብም ነው ያለው። ያንቀዋል። የእግዚአብሔር ቃል እኮ ነው። የእግዚአብሔር ቃል ሆኖ ሙሉ እንኳን ማንበብ አልቻለም። ለምን? ሙሉ ካነበበው ቃል በቃል ከእሱ ሀሳብ ጋር ስለሚጋጭ። መጽሐፍ ቅዱስ ምንድን ነው የሚለው? በእንጨት የተሰቀለ በሙሉ የተረገመ ነው፣ በእግዚአብሔር ዘንድ የተረገመ ነው አለ። ምን ላይ ተሰቀለ? እንጨት ላይ የተሰቀለ። ኢየሱስ ደግሞ ተሰቅሏል። የዮሐንስ ወንጌል ላይ ምንድን ነው የሚለው? በዚያም ሰቀሉት አለ። ስለዚህ ኢየሱስ ተሰቅሏል፣ which means ተረግሟል ማለት ነው። ገላትያን ክፈችውም አንዴ፣ ከዛ ይበቃናል። ገላትያ ዩትዬ የመቼ ከሆነ ኢንሻአላህ ክፈችው። ገላትያ ምዕራፍ 13 ነው አይደለ? ካልረሳሁት።
ቁጥር 13 መሰለኝ።
አዎ። ያሳዝናል። ግን አንድ ክርስቲያን የእግዚአብሔርን ቃል ማንበብ ካሳፈረው ይሄ ከዚህ በላይ ምን እንትን አለ? በአላህ በመጽሐፉ የሚያፍር ከሆነ ለምን እምነቱን አይቀይርም? አስባችሁት? አሁን እኔ ሙስሊም ሁኜ በቁርአን የማፍር ከሆንኩኝ ለምን ሙስሊም ሆናለሁ? Simple መጽሐፉ ካሳፈረኝ እና ይገርማል።
አይ ኢምራን፣ ኢምራን ተው ተው፣ ማንም አላፈረም።
አይ ማሂ እሺ፣ አዎ ማሂ ግን በአላህ አይ ማሂ ግን አንድ ጥያቄ ልጠይቅሽማ በአላህ አሁን አንቺ በእግዚአብሔር ቃል ታፍሪያለሽ?
በቃ ልጁ ደንግጦ ይሆናል፣ ደንግጦ ነው። በቃ እኔ አስተባብርለታለሁ።
አሁን አንብቢ ሲልሽ እምቢ ትያለሽ?
ኧረ እኔ አላፍርበትም። እንዴት አፍርበታለሁ?
እሺ እንደዛ ከሆነ አሁን ልጁ እኮ አይተሽ ከሆነ ምንድን እሺ ልጁ ግን ምንድን ነው አይተሽ ከሆነ ምንድን ነው ያደረገው?
በአምላኬ እኔ አላፍርበትም።
መሀል አነበበና ዘሎ ቀጥሎ ደግሞ ያደረገው ዘለለው።
ሰምቶ አያውቅም ይሆናል።
ለምን ዘለለው ታዲያ?
ሰምቶ አያውቅም፣ ሰምቶ አያውቅም።
አዎ ለዛ ነው።
ደንግጦ ነው።
አዎ ግን በቃ ችግር የለውም ያጋጥማል እንደዚህ አይነት። ስለዚህ ሌላ ጊዜ ምን ታደርጋለህ?
ከእኔ ጋር ለምን አልቀጥልም?
መጽሐፍን ሙሉ አንብበኸው ስኮራበት መተህ ታወራለህ እንጂ እንግዲህ መጽሐፍን ሙስሊም ፊት ማንበብ የማትችል ከሆነ በቃ አትምጣ እኛ ጋር ሌላ ጊዜ ማለት ነው። እሺ ያው ተመልከቱ ገላትያ
በቃ ሙሉ እውቀት ስለሌለው እለፈው።
በቃ አዎ እንደዛ ይሻላል። ማሂቱ ተባረኪ፣ እድሜሽ ይርዘም፣ መርቄሻለሁ። እሺ እንደዚህ ይላል። አንቺ አንብቢልኝ ውትዬ፣ ብዙም ለማየት አይመቸኝም።
በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና ክርስቶስ ስለ እኛ እርግማን ሆኖ ከሕግ እርግማን ዋጀን።
ክርስቶስ ለእኛ ምን ሆኖ?
እርግማን ሆኖ።
በቃ ሌላ ቅጅ ደግሞ እንደተረገመ ሰው ሆኖ ይለዋል። እንደተረገመ ሰው ሆኖ እኛን ዋጀናል። ስለዚህ መጽሐፍ ቅዱስ ምንድን ነው የሚያስተምረው? ኢየሱስ ለክርስቲያኖች ሲል ተረግሟል። ለእነሱ ኃጢአት ሲል ተረግሞላቸው ከሕግ ዋጃቸው ማለት ነው። በዚህ
ኢምራን ይሄ ነገር ማብራሪያ ምናምን የለውም እንዴ? መዝገበ ቃላት ምናምን እንደዚህ ነው
ካለው አብራሪልና
ይቅርታ ከኔ ጋር ለምን አይቀጥልም?
የሚመጣው።
እኔ እኮ ክርስቲያን ነኝ።
ካለው አብራሪልን አንቺ
ኢምራን
እይ ክርስቲያን ነው ለካ።
እንደዛ ይሻላል።
አዎ።
ወይኔ ካለው ግን አሳየን።
እንዴ ክርስቲያን እሺ አይ በቃ ክርስቲያን ገብቷልና እስኪ እናውራ እስቲ። ዳኒ ማሄም አዳምጪ እሺ። አንቺ ከመለሰ እሱ ደግሞ እሱን እንስማ ውስጥ መልስ ካለው እናዳምጠው። እሺ ዳኒ ሰላም ብያለሁ።
ኢምራን ከዛ በፊት መጽሐፍ መክፈት የሚችል ሰው ካለ ይግባ።
ሰላም ኢምራን።
እኔ ስራ ልገባ ስለሆነ።
Okay እሺ፣ መጽሐፍ መክፈት የሚችል ካለ የሚተባበረን ጋንጩሮ ትችላለህ?
ችግር የለውም። ሀሳቡን እየሰማችሁ ስለነበረ የገላትያና የዘዳግምን ነው አይደለ? እንዲብራራልህ የፈለገው።
በቃ ችግር የለውም። እሺ በቃላችን እናወራለን። ዳኒ ሰላም ብያለሁ። መጀመሪያ
ሰላም፣ እንዴት ነህ?
ሰላሙን አላ መን ተቢዐል ሁዳ። ከየት ቤተ እምነት ነህ?
እኔ ፕሮቴስታንት።
ፕሮቴስታንት ነህ። እሺ እናመሰግናለን። ጥያቄያችን መሰለ ጥያቄው ላቅርብልህ ከነ ሐዲስ እንጀምራለን ማለት ነው። ኢየሱስ እንደተረገመ ሆኖ አልሆነም ለእናንተ ኃጢአት ሲል?
ቅዱስ ለሰው ልጅ ኃጢአት ሲል የተረገመ ሆነ ይለዋል። ትክክል።
በቃ አመሰግናለሁ። ተባረክ። በቃ ጨረስን። አያችሁ አይደለ? ተባረክ። ማሂ ሰማሽ? ማሂ አጨብጭቡለት። ማሻአላህ።
ያው ማብራሪያ ያስፈልገዋል።
በቃ አይ እኛ ማብራሪያ አንጠይቅም፣ እንደተረገመ እንደሆነ የፈለግነው በቃ እናመሰግናለን።
ምን አለ? ቆይ እስኪ ኢምራን ምን አለ? ምን አለ?
ድገምላት፣ አንዴ ድገምላት።
ኢየሱስ ክርስቶስ ለሰው ልጅ ኃጢአት ሲል የእኛን ኃጢአት ስለተሸከመ በእንጨት ላይ የተሰቀለ ሁሉ የተረገመ ይሁን ተብሎ ተጽፏልና ክርስቶስ ለእኛ ሲል የተረገመ ሆነ ይለዋል። Like ይሄ ኢሳያስ መጽሐፍ ላይ አብ ሲናገር ክርስቶስ መከራ እንደሚቀበል እኔ ፈረድኩበት እያለ ይናገራል። ስለዚህ ያው ይሄ ሁሉም ክርስቲያን የሚያውቀው ነገር መሰለኝ።
ምን እኔ ፈረድኩበት፣ እኔ ፈረድኩ። ቆይ እስኪ ኢምራን፣ ኧረ ጉድ! እኔ ፈረድኩበት ሲል ኧረ ጉዴ!
አዎ ይሄ by the way የሚያስደነግጥ Of course እንዴ፣ መጽሐፍ ቅዱስ ብሉይ ኪዳን በሙሉ የሚመጣው ዘር ለሰው ልጅ እንደሚሞት እንደሚሰቀል ተናግሯል።
አፈረደበት ማለት ነው።
በዳንኤል አፍ ተነግሯል። በኢሳያስ አፍ ተነግሯል። ገባሽ? በነቢያቶች ተነግሯል። ገባሽ? ስለዚህ ኢየሱስ ክርስቶስ መጣና እኮ እኔ የአብን ፍቃድ ልፈጽም መጣሁኝ አለ። የአብ ፍቃድ ምንድን ነው? ክርስቶስ እንዲሞት ነው። በሱ ሞት ቤዛ
ስለዚህ ራሱን በራሱ ነው የረገመው ማለት ነው።
ራሱን በራሱ ማለት አብ እያልኩሽ የተረገመ ሆነ እኮ ነው የሚለው። አየሽ አንቺ ክርስቶስ የአንቺን ኃጢአት ሲሸከምልሽ፣ okay፣ አንቺ በዛ መስቀል ላይ ልትሞቺ የሚገባሽ የነበርሽውን ሴት እሱ የአንቺን ኃጢአት እሱ የተረገመ ሆኖ ወሰደልሽ የአንቺን ኃጢአት። አንቺ በክርስቶስ ጸደቅሽ።
አብ ነው ረጋሚው፣ አብ ነው ረጋሚው።
የተረገመ ሆነ ነው የሚለው። አሁን እኮ አብራራውልሽ። የአንቺን ኃጢአት ተሸክሞ ስለሆነ ኢየሱስ ክርስቶስ የሚሞተው፣ okay፣ ስለ አንቺ ሲል እሱ ምንም ኃጢአት ባያቅም ለአንቺ ሲል ግን ኃጢአትን የአንቺን ኃጢአት ተሸከመልሽ ነው። ስለዚህ በእንጨት ላይ የሚሞት ሁሉ የተረገመ ነው ይላልና የአንቺን እርግማን ይዞ ኢየሱስ ክርስቶስ በመስቀል ላይ ሞተ ማለት ነው ለአንቺ ቤዛ ሲል። ይሄ እኮ ወንጌል ነው።
አዎ እውነት ነው።
የወንጌሉ core ነው።
እሺ ኢምራን ጨርሻለሁ። እኔም እንደው ጥያቄ ተመልሶልኛል በጣም በሚገርም ሁኔታ።
እኛም ተመልሶልናል። የእኛም ሙግታችን ምንድን ነው? ኢየሱስ ለእናንተ ኃጢአት ሲል ተረግሟል ነው። ተባረክ። እሺ ወገናችን ዳንዬ፣ የምር እናንተ
ኧረ ይሄ ሁሉም ኦርቶዶክስም ጴንጤም ሁሉም የሚያውቀው ነገር ነው። ይሄ እኮ የወንጌል
ልጁ መጽሐፍ ቅዱስ አላነበበም። የቅድሙ ልጅ አንብቦ አያውቅም። ደንግጦ ነው በቃ ብያለሁ እኮ ኢምራን።
አይ በቃ እንደዛ ነው የሚሆነው። አዎ እንደዛ ነው የሚሆነው። ለማንኛውም ግን ዳንዬ አንተ ተባረክ። የቅድሙ ልጅ አያውቅም በሚል እናልፈዋለን። ስለዚህ እዚህ ጋር ያላችሁ 700 ሰዎች እንደሰማችሁት ኢየሱስ ለእነሱ ኃጢአት ሲል ለክርስቲያኖች ኃጢአት ሲል ተረግሟል ነው። እዚያ ግን መናገር የሚፈልገው ነገር መሰላችሁ፣ እኛ ሙስሊሞች የተረገመ አምላክ የለንም። ጨርሻለሁ። እሺ ወገናችን ዳኒ ጥያቄ አለ እስልምና ላይ?
አዎ አለኝ።
ጥያቄ ማቅረብ ትችላለህ።
ብዙ ጊዜ ጥያቄ ደጋግሜዋለሁ፣ ግን የምደጋግምበት ምክንያት ያው መብቱ ነው ምን አገባ ነገር ነው የተሰጠኝ መልስና ጥያቄ የዓለማቱ ጌታ ብሎ የሚጠራው እንዴት ነው በፈጠረው ፍጡር የሚምለው? Like እንዴት ሊምል ይችላል?
አሃ ስለዚህ እግዚአብሔር ፈጣሪ በፍጡራኖች ማማላችን ለአምላክ ሕግ እያወጣህ ነው ያለው።
እኔ የማመልከው አምላክ አዎ ማለት እኔ አሁን የራሴን አምላክ ተመልክቼ ነው።
አሁን እግዚአብሔር ቢምልሳ ከመጽሐፍ ቅዱስ እግዚአብሔር እንደማለ ብንሰጥህ መጽሐፍ ቅዱስ ላይ እግዚአብሔር እንደሚል
ያለ መጽሐፍ ቅዱስ ከሱ የሚበልጥ በማንም ሊምል ስላልቻለ በራሱ ማለ ነው የሚለው። ብዙ ሰዎች claim ያመጣሉ።
አንዴ አንዴ ረጋ በልና ቆይ አንዴ brother፣ አሁን ያልከው ያለው ምንድነው? አንተ ፈጣሪ በፍጥሮቹ መማል አይችልም ያልከውና መጀመሪያ ይህን ህግ አንተ ማነህ ለአምላክ ህግ የምታወጣው? እንደዛ ከሆነማ አምላክ ለምንድን ነው የሚናገረው? ለምንድን ነው አምላክ ለነቢያት የሚናገረው? መለስ ትችላለህ።
አዎ እኔ የሚከብድብኝ ምክንያት ለምንድን ነው? አዎ እኔ ይሄን ጥያቄ የምጠይቅበት ምክንያት ለምንድን ነው ካልከኝ፣ መሐላ ማለት እንግዲህ እኔ የማውቀው ካንተ የበላይ የሆነ አካልን እየጠራ የምትምልበት ነገር ነው። ቃል ኪዳንን ለማለት ነው።
አይደለም። አየህ፣ ስለ መሐላ ራሱ definition አታውቅም ማለት ችግር የለውም፣ እኛ እናስተምርሃለን። ለማንኛውም በቃ mute እሺ mute አድርገሃል።
መሐላ ማለት ነው።
አልሐምዱሊላሂ ወከፋ። ያው ጥያቄው ምንድን ነው? አላህ ለምንድን ነው በፍጡራን የሚለው? ምሳሌ በዓለማት በምድር እምላለሁኝ ይላል በራሱ የሚል አምላክ እና ለምንድን ነው አምላክ የሚምለው የሚል ጥያቄ ነው። መጀመሪያ ይህን መስፈርት ለአምላክ እኛ ማን የምናወጣው ነው። እንደዛ ከተባለማ አንድ አካል መጥቶ ደግሞ አምላክ ለምንድን ነው ነብይ የላከው ሊላችሁ እኮ ነው። አያችሁ አይደለ? አንደኛ። ሁለተኛ ደግሞ አምላክ ለምን በፍጡራኖቹ ማለ ከተባለ ኃያል ስለሆነ እንዲሁ የፈጠራቸውን ፍጥረት ለመግለጽ በፍጡራኖቹ ይምላል። ማለትም ከባድ ነገር እንደሆነ ወይም ደግሞ ከባድ ስለ ከባድ topic እየተወራ ምሳሌ ፈወረቢክ አለ በጌታዬ እምላለሁኝ አለ በራሱ ማለት አያችሁ። ስለዚህ አምላካችን በራሱ እየማለ እንዲሁም ደግሞ በፍጡራኖቹ እየማለ የነገሩን ክብደት ይገልጽልናል። Which means አንድ ፍጡራኖች ውስጥ ከባድ ወይም ደግሞ ትልቅ ጸጋ እንዳላቸው ገለጸ። ምድር ራሱ የምትባለው ነገር ከባድ ነገር ወይም ደግሞ የተከበረች ነገር እንደሆነች ገለጸልን። አንደኛ። ሁለተኛ ደግሞ እየተወራ ያለው ነገር ከባድ እንደሆነ አምላካችን ገለጸልን ማለት ነው። ስለዚህ አንድ አምላክ ወይም ደግሞ ኃያል ፈጣሪ በራሱም በፍጡራኖቹ መማል ይችላል ማለት ነው። አንተ አይችልም ብለሃል። መጽሐፍ ቅዱስ ላይ ግን እግዚአብሔር ራሱ ይምላል። እሱን እንሰጥሃለን ከፈለክ። አሁን እዚህ ጋር ጥያቄ አለህ መጀመሪያ?
አዎ አለኝ። ፈጣሪ አንተን ለማሳመን ሲል ካልማለ እንዴት ነው ማለት ትንሽ አብራራልኝ።
ለማሳመን አላልኩም። ለማሳመን ሳይሆን የነገሩን ከባድነት ለመግለጽ፣ እየተወራ ያለው ነገር ከባድ እንደሆነ ለመግለጽ ይነግራል። ምሳሌ ፈወረቢከ ለነጅመዐነሁም አጅማዒን መሰለኝ ሱረቱል መርየም ላይ አለ። በጌታ እምላለሁኝ አለ፣ ሁሉንም የውመል ቂያማ እሰበስባቸዋለሁኝ አለ። ስለዚህ የውመል ቂያማ የሚባለው ነገር ከባድ እንደሆነ ሊገልጽ ሲፈልግ አምላካችን ማደረገ በመሐላ ገለጸልን ማለት ነው። ይሄን ያዝልኝ እሺ brother። አሁን ጥያቄያችን መሰለህ እግዚአብሔር በራሱ ይምላል ወይስ አይምልም?
አዎ መጽሐፍ ቅዱስ ከሱ የሚበልጥ ማንም ስላላገኘ በራሱ ማለ ይላል። እኔ የማመልከው አምላክ አዎ ከሱ የሚበልጥ ማንም ስለሌለ በራሱ ይምላል። ብዙ ሰዎች ግን በያዕቆብ ምሏል ይላሉ።
አይ በፍጡራኖቹ አይምልም?
በፍጡራን አዎ ያመጡት claim ምንም አይገናኝም።
በፍጡራኖቹ አይምልም? አንዴ
ያዕቆብ ልታመጣልኝ ከሆነ በያዕቆብ ምሎ
No ቆይ በቃ ረጋ በል። ያ ጀማ ምንድን ነው ያለው? እግዚአብሔር በፍጡራኖቹ አይምልም ብሏል። መጽሐፍ ቅዱስ መክፈት የሚችል አለ?
የማለበትን
በቃ ረጋ በል brother። አሁን እዚህ ጋር ተይዘሃል። ምንድን ነው ያልከው? ፈጣሪ በፍጡራኖች እግዚአብሔር አይምልም ስላልክ እስቲ እንፈትሸው። መጽሐፍ ቅዱስ መክፈት የሚችል አለ? እኔ አይመቸኝም። መጽሐፍ ቅዱስ መክፈት የሚችል አዎ አሚር፣ አዎ አንዴ፣ አዎ ትከፍትልኛለህ።
ልክፈትልህ? ምን ላይ?
አዎ ጥቅሱን ቆይ ጥቅሱን ልንገርህ አንዴ። ጥቅሱን የምታውቁት ካላችሁ comment ላይ ጻፉልኝ፣ እግዚአብሔር የማለበትን። እኔም አንዴ ቆሜ አወጣላችኋለሁ።
ፎዚታ ጥቅሱን አታስታውሺም?
ወላሂ አላስታወስኩትም። እስቲ ማቴዎስ 23 22 ብሏል ፈይሰል። ላውጣውና ማቴዎስ 22።
አዎ አትልፉ። የትኛውም የመጽሐፍ ቅዱስ ጥቅስ ላይ አታገኙም። By the way ምሎ አያውቅም እግዚአብሔር በፍጡር ላይ። ለያዕቆብ እንዲህ ብዬ ማልኩኝ እያለ መሐላውን የሚናገርበት ክፍል አለ። ብዙ ጊዜ የሚያመጡት claim ነው። Still ግን በያዕቆብ ማለ አይለውም። በምድር ማለ የሚባል claim ሰምቼ አውቃለሁ ከዚህ በፊት። ወደ ማልኩበት ወደዛችኛዋ ምድር አስገባለሁ ነው እንጂ ያለው በምድሩ ማልኩኝ አይደለም ያለው።
ቆይ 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 ዳኒ አንዴ ተረጋጋ። እሺ እሱ የሌለበት አታውራ፣ ይምጣና ከዛ ታውራ።
አይ ምን እየሰማኝ አይደለ እንዴ? Post ነው አለ እኮ።
እኮ አንዴ ጠብቅ፣ ተረጋጋ።
ዳኒ አንተ ካወቅከው ንገራቸዋ።
አዎ መጽሐፍ ቅዱስ ያህዌ በፍጡር ላይ ምሎ አያውቅም።
ይኸው ዘፍጥረት ቆይ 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 ዳኒ ዘፍጥረት 31 53 ነው።
እሺ አንብቡት። እሺ።
ቆይ ኢምራን ይመለስና አንድ ነን። ኢምራን ባለበት
ድምጽ ይሰማል?
አትልፉ። እውነት ለመናገር ስለማታገኙት ይሰማል ኢምራን።
ትሰማለህ ኢምራን?
አየ ስልክ ገብቶብኝ ነው። እሺ ወገናችን እንደሚል ጥቅሱን አወጣችሁለት ሀባይቢ?
ዘፍጥረት 31 53 ነው ወይስ ኢምራን?
No, አይ እግዚአብሔር ማለ የሚለው እንጂ እምላለሁ ያለበት አሚር።
እስቲ እየፈለግኩ ነው እኔ እስካሁን።
በቃ ካወጣን ችግር የለውም።
አዎ ጊዜ ጊዜ ልቆጥብላችሁ አታገኙም።
እኔ መኪና ውስጥ ስለሆንኩ ነው።
ጊዜ ልቆጥብላችሁ።
አይ ኧረ brother ቆይ አችኩ አችኩ ረጋ በል እንሰጥሃለን።
አይ እኔ ከዘፍጥረት እስከ ራእይ ስላነበብኩት ነው መጽሐፉ።
ምንም ጥርጣሬ የለውም። ኧረ ቆይ ረጋ በል brother አችኩ የለም ብለህ አንተን እኛ ደግሞ እናሳያለን።
Okay እሺ።
ችግር የለውም። Actually መኪና ውስጥ ስለሆንኩ ነው፣ ታብሌትን ስለያዝኩ ነው። አወጣልሃለሁ። የምታገዝ እሺ። አንዴ መጽሐፍ ቅዱስ እስቲ በዘና ከፈተልኝ።
ይመለሳል። ቆይ ኢምራን pause ስለሆነ አስወጥቶት ነው።